ከሰፈሮች አውራ፣ የሰፈሮች በኩር፣ የሰፈሮች እምብርት፣ ሁሉም የሚበላበት ሁሉም የሚጠጣበት ገዳም ሰፈር ትዕግስት አሻራ ያለበት፣ ማንነት ያለበት፣ ሰው የሚኖርበት ገዳም ሰፈር ማለት ሰው ያለበት። ቅዳሜ ገበያ ላስተዋውቅ።
ቅዳሜ ገበያ።
ቅዳሜ ገበያ ማለት የኛ ጉሊት ይባላል። ጉሊት ሲባል ሰምተሽ ታውቂያለሽ?
አዎ።
ጉሊት ማለት ይሄ ነው። ድሮ እናቶቻችን ይገበያዩበት
የሚገበያዩበት
በጣም ትልቅ ገበያ የነበረበት ቦታ ነው። ጉሊት ይባላል። እዚህ መተሽ የምታውቂው ነገር አልነበረም። ድሮ እንግዲህ እናቶቻችን አባቶቻችን እዚህ ሲገበያዩ እነ ሙሽሪት አሉ ያሳደጉን ትላልቅ ሰዎች አሉ። እነ ሙሽሪት ያሳደጉን እናቴ እናት ሰላም ኖት? እንዴት ኖት? ደህና ኖት? ሁሉ ሰላም? እሳቸውም እናታችን ናቸው። እማዬ ሰላም ኖት? ደህና ኖት? እንዴት ኖት? እንግዲህ ያው እናቶቻችን እዚህ ነበር የሚገበያዩት። እዚህ መጥተሽ የምታውቂው ነገር የለም። እድሜ ዘመናቸውን እንግዲህ እዚች መደብ ላይ ሆነው የሰሩ፣ ኢትዮጵያን ያቀኑ፣ ኢትዮጵያን የሰሩ፣ ኢትዮጵያን አገር ያደረጉ፣ ስንት ምሁር፣ ስንት ወጣት፣ ስንት እንትን ያፈሩ ሰዎች ናቸው። እንዲህ ስታያቸው ዛሬም እዚህ ስታያቸው በእውነት ለነሱ የተለየ ነገር መደረግ የነበረበት ሰው ነበሩ። ያሳደጉን ሰዎች ናቸው። ጎረቤቶቻችን ነበሩና
ጎበዝ ጠንካራ ኖት፣ ጎበዝ ኖት። ወጥቶ መግባት እኮ እንደዚህ እኮ በጣም ትልቅ ነገር ነው። አዎ፣ ቤት ከመቀመጥ እንደዚህ በርከት ማለት ነው።
አሜን አሜን እናቴ አሜን።
እጣን ልግዛውታ?
አዎ።
ይበቃኛል። አዎ ይበቃኛል። አመሰግናለሁ። እሺ እኔ እሺ፣ ከእርሶ ደግሞ ወይራ ልግዛውታ። ልውሰድ? ትንሽ ነው የምፈልገው።
ይሄ ጌሾ ይሄ ጌሾ እኔ ከልጅነቴ እስከ እውቀት የገዳም ሰፈር ሕዝብ በሙሉ ጠላ በመሸጥ የሚተዳደር ሰው በሙሉ ከሳቸው ነው ጌሾ እየገዛ ስንት ሰው ያሳደጉ ሰው ናቸው።
አባት
የገዳም ሰፈር እና እሳቸው ማለት እንግዲህ አስቢ፣ እኛ አሁን በእኔ ቤት ውስጥ ስንት ሰው አለ? አምስት ልጆች አሉ። ከዛ እናቴ ጠላ ትሸጥ ነበር። ጌሾ ብቅል የምትወስደው ከእሳቸው ነበር። እሳቸው ስንት ሰው አሳደጉ ማለት ነው? እኛ ቤት ውስጥ አምስት ሰው አሳድገዋል። ይሄን ስታበዡ ምን ያህል ወጣት በእሳቸው ጉልበት አድጓል።
በጣም በጣም።
እሳቸው ባይኖሩ፣ ጌሾ ባይሸጡ፣ እናታችን ጠላ ባትሸጥ እኛ እናድግ። ስለዚህ ትልቅ አባት ናቸው። እጅግ በጣም የምንወዳቸው የምናከብራቸው ናቸው።
በጣም ደስ ይላል። አዎ ጋሼ እግዚአብሔር እንግዲህ እድሜውን ያርዝም።
ይሄ የምታየው ደግሞ ጋሽ አያና ግቢ፣ አያና ግቢ ይባላል።
አያና ግቢ።
ንጉስ ግቢ የሚባለው አያና ግቢ ይባላል። ያ ግቢ ባለታሪክ ግቢ ነው። አያና ወርቁ ይባላል። እሳቸው ደግሞ የሚታወቁት በምንድን ነው መሰለሽ? በከብት፣ ከብት ያደልቡ፣ ከብት ያረቡ። አዎ፣ ወተታቸውን ጠጥቻለሁ።
ወተት ነበረ?
እና ወተት፣ አዎ ወተት ይሸጡ ነበር እና ጋሽ አያና ይባላሉ። እጅግ በጣም ትልቅ የተከበሩ ሰው ናቸው። እጅግ በጣም የምንወዳቸው የምናከብራቸው ሰው ናቸው። ከገዳም ሰፈር ባለታሪክ አንዱ ናቸው። አያና ሲባል በቃ አያና ቦልቦ ይባላል። በጣም ትልቅ ሰው ናቸው። በወተት ከብት በማርባት በማደለብ የሚታወቁ እሳቸው ጋራጅ ገዳም ሰፈር ውስጥ ከሚታወቁ ጋራዦች አንዱ ነው። እጅግ በጣም ብዙ ከባባድ መኪኖች ምናምን ይሰሩበት የነበረ ትልቅ ጋራጅ ነው። ይሄ ገዳም ሰፈር ውስጥ ከሚታወቅበት አንዱ ሲንጀሮ ጋራጅ ነው።
የጣሊያን ጣሊያን ነበር ማለት ነው ባለቤቱ።
ወደዚህ ስንመጣ በጣም ብዙ ነገር ነው የማጫውትሽ። ገዳም ሰፈር ከምትታወቅባቸው ነገሮች አንዱ እግር ኳስ።
እግር ኳስ።
ገዳም ሰፈር ከምትታወቅባቸው ነገሮች አንዱ እግር ኳስ ነው። በእግር ኳስ የገዳም ሰፈር ወጣቶች አይታሙም። ከቀበሌ ጀምሮ እስከ ትልቅ ደረጃ የተጫወቱ ልጆች ጋር ሰፈር ጋር ነው የመጣነው። አሁን አቶ ደመቀ ይባላሉ። አቶ ደመቀ ማለት የሰፈራችን በጣም ትልቅ ሰው ናቸው። አሁን በኋላ ስንሄድ አሳይሻለሁ። ሁለተኛ ሰንበቴ አለ። ሁለተኛ ሰንበቴ አለ እና ያን ከመሰረቱ ሰዎች እና ስራ አስኪያጅ ሆነው ከመሩ ሰዎች አንዱ ትልቅ ሰው ናቸው። አቶ ደመቀ፣ ይሄ አቶ ደመቀ ግቢ ይባላል እና የእሳቸው ልጅ ያሬድ ደመቀ እጅግ በጣም ታዋቂ፣ ዝነኛ፣ ቄንጠኛ፣ በጣም የሚገርም ኳስ ተጫዋች ያሬድ ደመቀ።
ያሬድ ደመቀ።
እና እኛም እነሱን እያየን ያደግን ምርጥ ኳስ ተጫዋች እኔም በራሴ ኳስ ተጫዋች ነበርኩ።
ኳስ ተጫዋች ነበር፣ ትጫወት ነበር።
ቆንጆ ኳስ ተጫዋች ነበር። ያው የእግዚአብሔር ፈቃድ ሆኖ ዕጣ ፈንታችን ወደ ሌላ እና ወደ ሌላ ወደ ካሜራ ያለው እና ያሬድ ደመቀ በጣም ጎበዝ የ08 ቀበሌ ኳስ ተጫዋች ነበር። እስከ ክለብ ድረስ የተጫወተ ድንቅ እግር ኳሰኛ ነው። አባቱም ስም ያላቸው አቶ ደመቀ የነገርኩሽ አሁን በኩር ሰንበቴ ያልኩሽ፣ ከዛ ቀጥሎ ደግሞ ሁለተኛው ሰንበቴ ያለ የዛ ስራ አስኪያጅ የነበሩ፣ ያንን ማህበር ይመሩ የነበረ፣ አሁንም እስካሁን ድረስ ማህበሩ ያለ፣ እንደው ውስጥ ገብተን ብናይ በታሪክ ቦታቸው ሁሉ የመሩ ሰዎች የተለጠፉበት እጅግ በጣም ትልቅ እና ጨዋ፣ እጅግ በጣም ለሰው አሳቢ የነበሩ ሰው ናቸው።
የዛ መስራች ናቸው።
አቶ ደመቀ። አቶ ደመቀ ግቢ ይባላል። ግቢ ይባላል። ይሄ በስተግራ የምናየው ደግሞ ገዳም ዳቦ ይባል ነበር ድሮ።
ይሄ ነው ዳቦ ቤቱ።
አዎ፣ ገዳም ዳቦ ይባል ነበረ። አሁን ምግብ ቤት ነው። የሚገርም እጅ የሚያስቆረጥም ምግብ ይሸጥበታል። አሁን በጣም ብዙ ሰዎች ይመገቡበታል። አዎ፣ እና አሁን እዚህ ቤት ውስጥ የሰርግ እቃዎች ማከራያ በለጠ ቤት ይባላል።
በለጠ ቤት።
በለጠ በለጠ ቤት ከተባለ ይሄ ድሮ ገዳም ዳቦ ይሸጥበት የገዳም ዳቦ ቤት በብር 10 ዳቦ ነው የዛኔ የምንገዛው።
በለጠ ቤት። ዳቦ እንዴት ነበር አንተ?
ይሄ አሁን 7 ብር ነው 8 ብር የገባው ዳቦ የዛኔ በብር፣ ለዛውም ግራም ተመዝኖ፣ ግራሙ ተመዝኖ ነው።
በብር 10።
ግራሙ ተመዝኖ ከ50 ግራም በታች ከሆነ የተቀጣም ሰው አለ። ከዛ በታች ሸጦ ከዛ በታች ሸጦ የደርግ መንግስት እርምጃ የወሰደበት ሰው አለ እና የታሰረ ሰው አለ።
የሚገርም ነው።
እና ገዳም ዳቦ ማለት ይሄ ነው። ባለ 20 ዳቦ የሚባል አለ፣ ባለ ብር አለ፣ ባለ 10 አለ። መርጠሽ ነው የምትገዢው።
አሁን ግን ቆሟል፣ የለም ዳቦ ቤቱ የለም።
ባለ ብር ይሄንን ነው የሚያክለው፣ ከዚህ እስከዚህ ነው የሚያክለው። ባለ 50 አለ፣ ግማሽ አለ፣ ባለ 20 አለ። በሰሊጥ ነው ደግሞ ዳቦ፣ ሰሊጥ አለው ዳቦ ሰሊጥ አለው።
ከላይ ሰሊጥ ይነሰነስበታል።
እና ልዩ ትዝታችን እና ወረፋ ይዘን ነው የምንገዛው። የገዳም ዳቦን በልተን የተማርን፣ የገዳም ዳቦን እየገመጥን ወደ ትምህርት ቤት የሄድን ሰዎች እና እጅግ በጣም በጣም ታሪክ ያለው ሰፈር ነው።
በጣም ደስ ይላል። በጣም ትልቅ ታሪክ ነው። በጣም
የፊት ለፊት የምታየው እንደዚህ የፈረሰው አድዋ ሆስቴል ይባላል።
ሆስቴል አድዋ።
አድዋ ሆስቴል ይባላል። እኛ ደግሞ በቅጽል ስም ኦሲስ ብለን የምንጠራው ሰፈር ነው። እንግዲህ ኦሲስ የሚታወቀው እንግዲህ ይሄ ሆስቴል ነው። ሴቶች የሚይዙት አልጋ ቤት ሆስቴል ነው እና ትልቅ ነው፣ በጣም ሰፊ የሆነ ነው።
አልጋ ቤት
በኋላ እንደገና ደግሞ የፖሊስ ጣቢያው ነበረ። አሁንም የፖሊስ እንትን በቃ አሁን ይቀመጡበታል። የተጋጩ መኪኖች ምናምን ምናምን ይቀመጣሉ እና ኦሲስ ወፍጮ ይባላል።
ማስቀመጫ ነው። ኦፊስ ወፍጮ ቤት።
ኦሲስ ወፍጮ ቤት፣ ኦሲስ ወፍጮ ቤት ይባላል።
የቆየ ነው። ይሄም ረጅም ዓመት የቆየ ነው።
የቆየ በጣም የቆየ ነው እና እንግዲህ ጣሊያን ሰፈር ኦሲስ እንትን ገዳም ሰፈርን ስናነሳ ኦሲስ ስንል ይሄ ነው ማለት ነው።
ኦሲስ
ኦሲስ በዚህ ጋር ትመጪና እንደዛ ትሄጃለሽ፣ እዛ ወደ ኦሮሚያ ሰፈር ትሄጃለሽ ማለት ነው። ራሱ ቦታው ራሱ አይገርምሽም? ትመጫለሽ እንደዚህ ዙሪያውን ወደዛ ስትሄጂ ኦሲስ ነው፣ ወደዚህ ቀጥታ ስትገቢ ኦሮሚያ፣ ወደዛ ወደ ሰባራ ባቡር ነው የምትሄጂው እና ሰፈሩ እጅግ በጣም የተሳሰረና በጣም ደስ የሚል ሰፈር ነው።
ወደዚህ ኦሮሚያ ነው። የተሳሰረ
አድዋ ሆቴል ኦሲስ ማለት ይሄ ሰፈር ነው። አንድ ትልቅ ባለታሪክ የሆነ ወፍጮ ቤት አለ። ግሪክ ወፍጮ ይባላል። እዛ ጋር ግሪክ ወፍጮ ይባላል።
ግሪክ ወፍጮ።
ይሄ የምታየው የከሰል ከድሮም ጀምሮ ህፃን ነው።
ከሰል ቤት።
ከሰል፣ እንጨት፣ ይሄ ማገር፣ ቋሚ ምናምን የሚባሉ ነገሮች የምንገዛበት፣ የሚሸጥበት፣ ሰው ቤት ሲሰራ የሚሰሩበት ነው እና እንትን ነው።
ከሰል ቤት።
አዎ፣ ከድሮም ጀምሮ እንደዚህ። ቅድም የነገርኩሽ በጣም ብዙ ዘፋኞች እነ ጥላሁን ገሰሰ፣ እነ ሂሩት በቀለ፣ እነ ብዙነሽ በቀለ መጥተው የሚዘፍኑበት ዘፈን ነው።
እዚህ አካባቢ
ይሄ መደዳውን በሙሉ ጭፈራ ቤት ነው። ይሄ ወደ ላይ የምትይው በሙሉ አልማዝ አውሊያ የምትባል ነበረች። ይሄ በሙሉ እና አልማዝ ቸርች ይባላል። ይሄ ቤት አልማዝ ቸርች ቤት ይባላል። እና ጭፈራ ቤት ነበር ይሄ የምታየው።
ጭፈራ ቤት።
አዎ፣ ጭፈራ ቤቶች ነበሩ። እጅግ በጣም በቃ የማይመጣ ሰው የማይመጣ ከደብረ ዘይት ከምን ትልልቅ ዘፋኝ እነዚህ እነ ጥላሁን ገሰሰ፣ ሙሉጌታ ይባላል።
ትልልቅ ዘፋኞች ይመጡ ነበረ።
ከኦሲስ ሰፈር አንዱ የገዳም ሰፈር ኳስ ተጫዋች፣ እውቅ ኳስ ተጫዋች አንዱ እሱ ነበር።
ኧረ እባክህ።
ሙሉጌታ ይባላል።
ኦ ጌታ።
እጅግ በጣም ጎበዝ ኳስ ተጫዋች ነበረ። ይሄ የምታየው በሙሉ ጭፈራ ቤት የነበረ ነው። እዚህ ጋር ቤቲ ሆቴል አለ።
ቤት
የታወቀ የጥንት ሆቴል ቤቲ ሆቴል ይባላል።
ይሄ ፎቅ የተሰራበት ነው።
አዎ፣ እዚህ ጀርባው ላይ ቤቲ ሆቴል የሚባል አለ። በጣም በቃ ይሄ ሰፈር ቀውጢ፣ በቃ ቀንና ሌሊቱ የማይታወቅበት ሰፈር ነው። ጭፈራ ቤት ነው።
ጭፈራ ቤት።
ዘፋኞች በብዛት ትልልቅ እነ አስቴር ከበደ እና የኔም አክስት ራሱ ስትጫወት ነበረ።
ኦ ዘፋኝ ነበረች።
ዘፋኝ ነበረች እና ሰናይት አድማሱ ትባላለች።
ማን ነው ስሟ? ሰናይት።
ትሰራ ነበረ የኔም አክስት እና የማዘሬ ታናሽ ናት። እጅግ በጣም በቃ ምን ልበልሽ፣ ገዳም ሰፈር መተሽ ሁሉም ነገር አለ ገዳም ሰፈር። እና ከተለያየ ሰፈር መጥተው የሚዝናኑት እዚህ ነው። እና የዛን ጊዜ በኳስ፣ በስፖርት፣ በሙዚቃ ብዙ ሰዎችን ያፈራች ሰፈር ናት። ብዙ ስመጥር ይሄ የምታያቸው እንዳለ በሙሉ ጭፈራ ቤት የነበረ ነው።
ጭፈራ ቤቶች ናቸው።
አዎ፣ እና በጣም የሚገርምሽ አሁን የመጣ ነው 08 ቀበሌ ነው። እንግዲህ ገዳም ሰፈር ውስጥ ያለው ቀበሌ የዛኔ ወረዳ 1 ወይም ከፍተኛ 1 ይባላል።
08 ቀበሌ። ኦ
ወረዳ 1 08 ቀበሌ ማለት ይሄ ነው።
Okay ቀበሌ።
ቀበሌው ይሄ ነው። የሌላ ቀበሌ አይተሽ ከሆነ ጽህፈት ቤቱ ሌላ ቦታ ነው፣ እንትኑ ሌላ ቦታ ነው ምናምን ነው።
ቀበሌው
እዚህ ውስጥ ሁሉም ነገር ህብረት ሱቁ አንድ ላይ ነው፣ ህፃነ ሙያው አንድ ላይ ነው።
እዚሁ ነው ሁሉ።
በሙሉ ጠቅላላ ሁሉም ጠቅላላ የምታገኘው እዚህ ውስጥ ነው።
ኦ
እየተነጣጠለ የለም። ስፖርት ቮሊቦል የሚጫወተው እዚህ ነው። ኳስ ምናምን የሚጫወተው በኳስ የታወቀ በጣም ዝነኛ የሆነ መንግስቱ ኃይለማርያም እዚህ ነው። ሰምተሽ ከሆነ እነ ጥላሁን ገሰሰ፣ እነ ማህሙድ አህመድ፣ እነ ሂሩት በቀለ እንዳልኩሽ፣ እነ አለማየሁ እሸቴ፣ እነ ጌታቸው ካሳ መጥቶ የዘፈኑበት የመጀመሪያ በከፍተኛ ደረጃ በከፍተኛ በወረዳ ደረጃ የተሰራ አዳራሽ፣ በቃ የሚገርም አዳራሽ ተብሎ የመጀመሪያ መንግስቱ ኃይለማርያም መጥቶ የመረቀው አዳራሽ እዚህ ቀበሌ ውስጥ ነው።
የመረቀው።
አዳራሹ እዚህ ነው፣ ህብረት ሱቁም እዚህ ነው። ሁሉ ነገር እዚህ ነው። ስራ አስፈጻሚው እዚህ ነው። በሙሉ ያሉት እዚህ ነው።
እዚሁ ነው።
ከዚህ ውስጥ የተለያየ ህብረት ሱቁ ብትይ ያው እዛ ጋር ህብረት ሱቁ፣ ሸማቾች ምናምን እዛው ጋር ነው።
Okay እዚሁ።
ክበብ እዛው ነው ያለው። ሁሉ ነገር ህፃነ ሙያ እዛው ነው ያለው። ሁሉ ነገር ተራድኦ ድርጅት አለ፣ ተራድኦ ድርጅት አለ፣ ተራድኦ ድርጅት ሁሉም ነገር አንድ ላይ የተጠቃለለበት እጅግ በጣም ያማረና የምንወደው ቀበሌያችን 08 ማለት ይሄ ነው።
እዚሁ።
አሁን ወረዳ 5 ተብሏል።
ወረዳ 5።
ተቀላቅሎ ወረዳ 5፣ ወረዳ 5 የተባለው ደጃች ውቤ፣ ዳሰኝ ሰፈር 03፣ 04 እና 05 ተቀላቅሎ አንድ ላይ ከ08 ጋር አራቱ ቀበሌ ወረዳ 5 ተባለ እና ይሄ ደግሞ ክበባችን።
አንድ ላይ። ክበብ አሁን አይሰራም።
ክበባቸው አሁን ሸማቾች አሁን ሸማቾች እና ክበብ አሁን ተነስቶ ሸማቾች ክበቡ ማለት ነው።
ሸማቾች ሆነ። ስለዚህ ክበብ የላችሁማ። ተነስቷል።
እና እዚህ ክበብ ራሱ የሚገርም የሚገርም ነገር የምናሳልፍበት፣ ኳስ የምናይበት፣ ፊልም የምናይበት፣ ድራማ የምናይበት፣ ህብረ ትርኢት የምናይበት፣ አባባ ተስፋዬን የምናይበት፣ የዓለም ዋንጫ፣ የአፍሪካ ዋንጫ ብዙ ነገር የምናይበት ሰፈራችን እንትን ቀበሌያችን ነው።
ህብረት ትርኢት፣ እግር ኳስ፣ የዓለም ዋንጫ፣ የአፍሪካ ዋንጫ ምናምን።
ይሄ እንግዲህ ይሄ የምታዩ እንግዲህ ይሄኛው ደግሞ ቤተልሔም ትምህርት ቤት ይባላል። ቤተልሔም ትምህርት ቤት ማለት ይሄ ነው። እነ ቴዲ አፍሮ ከዝነኞቹ እነ ቴዲ አፍሮ የተማረበት በጣም ብዙ እንትኖች ምሁሮች የፈለቁበት በጣም የሀብታም ትምህርት ቤት ነበረ።
እዚህ የተማሩት።
ኑዌራ ትምህርት ቤት ታች አሳይሻለሁ በኋላ። ኑዌራና ቤተልሔም የሚማሩ የሀብታም ልጆች ናቸው እና እኛ ቁልጭ ቁልጭ እያልን ነበር የምናያቸው። ምክንያቱም የሀብታም ልጆች ናቸው። ምሳ ዕቃ ተቋጥሮላቸው ቦርሳ ይዘው ነው የሚመጡት ምናምን። አንቺ ደግሞ የደሃ ልጅ ነሽ። እነሱን ስታይ በመኪና ነው የሚሄዱት፣ በመኪና ነው የሚመጡት እና በቃ የኑሮ ልዩነት የምታይባቸው ትምህርት ቤቶች ቤተልሔም እና ኑዌራ ትምህርት ቤቶች ናቸው። እና አሁን እኩል ሆነዋል። የመንግስት ትምህርት ቤት
ግን አለ እዚህ አካባቢ ሌላ የመንግስት ትምህርት ቤት?
አለ፣ ብልጭታ አለ።
ለምሳሌ አለ ብልጭታ።
ለምሳሌ አሁን እኔ ብልጭታ የሚባል ትምህርት ቤት ደጃች ውቤ ላይ ነው የተማርኩት።
አዎ።
ስዊድኖች ናቸው የሚያስተምሩ። በኋላ እዛ ደግሞ ስትገቢ ቀበሌ አስመስክረሽ ስትገቢ፣ የድሃ ልጅ መሆንሽን አስመስክረሽ ስትገቢ እና ምሳ አለ፣ ምሳ ትበያለሽ፣ ልብስ አለ፣ ልብስ ይሰጥሻል። ይሄ አሁን የምገባ ስነ ስርዓት የሚባለው ነገር ያኔ እኔ የተማርኩበት ትምህርት ቤት በደርግ ጊዜ ቀድሞ የጀመረ ይሄን ብቸኛው እሱ ነው።
ቀድሞ የጀመረው እዛው ነው ማለት ነው።
እንግዲህ ሰባራ ባቡር በዚህ ያወጣናል ማለት ነው።
ሰባራ ባቡር
ይሄ የምታዩ እንግዲህ ከዚህ በኋላ 03 ቀበሌ ማለት ይሄ ነው።
ማለት ነው።
ወደዚህ ያለው ደግሞ 03 ቀበሌ ይባላል።
ወደዚህ ያለው
ገዳም ሰፈር መዋሰኛው ይሄ ነው፣ የ03።
03
በዛኛው በኩል ደግሞ 04 እና 08 እንደዚህ ክብ ናት።
04።
እና እዚህ ጋር ያልቃል። ይሄ ማለቂያው ነው የገዳም ሰፈር። በዚህ ስንወርድ እነ ሰባራ ባቡርን ለምናምንን ይዘን ቅድም በመጣንበት እንደዚህ እንመጣለን። ይሄ የምታዩት አሁን የሁለት ሰፈር ሰፈር ነው፣ ሁለት ሰፈር እና ይሄ መንገድ አዋሳኝ ነው ለሁለቱም ማለት ነው። ይሄ 03 ነው፣ ይሄ 08 ነው። በሰማ ከተመሰረተ በኋላ ብዙ ሰዎች ተረድተንበታል። አሁንም እየተረዱ ነው። የገዳም ሰፈር ሰው ብቻ አይደለም የሚረዳው፣ ገዳም ሰፈርና አካባቢው ነው።
ስለዚህ ዙሪያው ያሉትን
ዙሪያው ያለው አሁን ደግሞ እንደ ገዳም ሰፈር ወረዳ 5 ረዳት የሌላቸው፣ ጧሪ ቀባሪ የሌላቸው፣ ስራ የሌላቸው አረጋውያን፣ ምንም ረዳት የሌላቸው ሰዎችን በዓልን ከኛ እኩል እንዲያሳልፉ ማለት ነው። በሬ እናርድና ይሄ ማለት ግን ለአንድ ሃይማኖት ብቻ አይደለም፣ ለኦርቶዶክስም ለሙስሊሙም የሚያደርገው እና ለሙስሊሙ የራሳቸውን ሰንጋ ተገዝቶ በራሳቸው ያሳርገው ራሳቸው ይጠቀማሉ። ኦርቶዶክሱም እንደዛ ነው እና በሬ አርደው አሁን ግን ያንን ማድረግ እየከበደ ነው። ምንድነው የምናደርገው? በፖስታ በፖስታ ይደረግና ያን በሬ የሚገዛበት ተካፍሎ ለሰው የሚግዙበት፣ ዘይት የሚግዙበት፣ ምንም ያደርጉበት ብር ይሰጣል።
ብር መስጠት።
አሁን በዚህ በአዲሱ ዓመት ያደረግነው ያንን ነው እና ሌላው ደግሞ ሁለተኛው ማህበር እድር ነው።
እንደዛ ነው።
መሀል ገዳም ሰፈር አብሮ አደግ እድር እና አሁን ትልቅ ደረጃ ላይ ደረሰ ይመስለኛል። ከዛ ሶስተኛው ደግሞ የገዳም ሰፈርና አካባቢው ወጣቶች እድር ነው። ይህም እድር ነው። እኔ በዚህ ግንኙነት ውስጥ ነው። ይሄ የምታዩት ሰባራ ባቡር ይባላል። እንግዲህ ይሄ ህንፃ ከመሰራቱ በፊት እንጨት ኮርፖሬሽን ይባላል።
እንጨት ኮርፖሬሽን።
እንጨት ኮርፖሬሽን ይባላል። እንጨት የሚገዛው እዚህ ነው። ቅጠል ምናምን የሚሸጥ የነበረው ቅጠል ምናምን ይሸጥ ነበር እዚህ እና እንጨት ኮርፖሬሽን ነበር የሚባለው።
ቅጠል ምናምን።
ሰባራ ባቡር የ business center ነው። በጣም ብዙ ሰዎች ብዙ ፍራንክ የሚጠቀሙበት የመኪና decor የሚሰራበት ነው። ይህ ህንፃ ከመሰራቱ በፊት እንጨት ኮርፖሬሽን ማለት ይሄ ህንፃ ነው። የተባበሩት ጠጅ ቤት ማለት ይሄኛው ነበረ። የተባበሩት ጠጅ ቤት ይባል ነበረ። አዎ፣ አሁን ታሽጓል። አሁን ወንድማማቾች ብለው ከፍተውት ነበር። በአዲስ መልክ እየታሸገ የተሰራ ነበረ መሰለኝ።
በጣም ትልልቅ ሰዎች የሚጠጡበት ታዋቂ ጠጅ ቤት ነው እና ተባበሩት ጠጅ ቤት ይባላል። በኋላ እንደገና ወንድማማቾች ተብሎ ነበረ። አሁን በዘመናዊ መልክ ደግሞ ባህላዊ ነገር ጀምሮ ነበረ።
ባህላዊ ቤት አድርገውት ነበር።
አሁን ባህላዊ ቤት ደግሞ ሆኖ ነበረ እና ይሄ የምታየው ደግሞ ሰፈር ከዛች ከኦሲስ መለስ ወደዚህ ደግሞ ያለው እና ከዚህ ደግሞ ከፍ ብለሽ ያለው ግሪክ ወፍጮ ይባላል።
ግሪክ ወፍጮ።
ግሪክ ወፍጮ ይባላል። በገዳም ሰፈር ውስጥ ግሪክ ወፍጮ ይባላል። እንግዲህ እንደ ሚሪንዳና እንደ አዲሱ ጅቦ ሁሉ ይሄ የምታየው ጥበቡ ይባላል። የሰፈራችን ቅርስ ነው። የሰፈራችን ቅርስ ነው። ይሄም ልክ እንደ ሚሪንዳና እንደ አዲሱ ጅቦ ናጥብዬ የሚገርምሽ በጣም ብዙ ታሪክ ያለው ሰው ነው። የሰፈሩን ሰው በሙሉ እያንዳንዱ ያለውን ሰው በሙሉ የሚያውቅ ሰው ነው። እያንዳንዷን ቤት ያውቃል። ገዳም ሰፈር ውስጥ ያለውን ቤት በሙሉ ያውቃል። ማንም ሰው ጋር ለቅሶ ቀርቶ ያውቃል። ሲሄድ ደግሞ ባዶ እጁን አይሄድም። ቡና ገዝቶ፣ ስኳር ገዝቶ፣ ከቻለ እንጀራ ገዝቶ ብቻ የቻለውን ባዶ እጁን ለቅሶ ቤት አይመጣም። ባዶ እጁን ለቅሶ ቤት ነው እና ባለችው ነገር ያለችውን ነገር ይዞ የሚያስተዳዝን ሰው ነው እና እያንዳንዷን ነገር በአእምሮ የሚይዝ እጅግ በጣም ጎበዝ ኳስ ተጫዋች ነው። በጣም ኳስ
የጊዮርጊስ
እና ታላቅ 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 የሆነ ሰው ነው። ጀግና ሰው ነው። እንግዲህ ግሪክ ወፍጮ ማለት ይሄ ነው።
የትኛው ነው?
ይሄ ነው ግሪክ ወፍጮ ይባላል። አዎ እንግዲህ እናቶቻችን ወፍጮ ያስፈጩበት የነበረበት ቤት ነው። እጅግ በጣም ብዙ ሰዎችን እህል እንዲበሉ አስፈጭተው የተቦካ የተጋገረ እንዲጋገር እንዲቦካ ያደረጉ ትልልቅ ስም ካላቸው ገዳም ሰፈር ውስጥ አንዱ ግሪክ ወፍጮ ማለት ይሄ ነው። በዚህ ወፍጮ ቤት ስም ነው ይሄ ሰፈር የተመሰረተው። አንድ ላይ ግሪክ ወፍጮ እንደነገርኩሽ ከሆነ ግቢ ዘለል ስትይ ኦሲስ አለ። በሙሉ ኦሲስ ተብሎ ነው የሚጠራው። እንደገና ደግሞ በንዑስ ደግሞ ግሪክ ወፍጮ ብለን ደግሞ ወደዚህ ያለው እንጠራለን። ትንሽ ሀገር ደግሞ አስፋልቱን ስንይዝ ያው እንደነገርኩሽ ሰባራ ባቡር ይባላል ማለት ነው። እና እዚህ ገዳም ሰፈር ውስጥ የሌለ ነገር አልነበረም። እንጨት ኮርፖሬሽን፣ እንጨት ኮርፖሬሽን ነበረ። የእንጨት ኮርፖሬሽን ቅጠል ይገዛል። እንጨት ትልቅ የዛፍ የተቆረጠ ዛፍ አለ አይደለ?
ቅጠል ምናምን እንጨት ነው።
ቅጠሉ ተለምልሞ ለብቻው ቅጠሉ ቅጠል ይሰጣል። ለብቻው ለእንጀራ መጋገሪያ ቅጠል ይሰጣል። አሻሮ መቆያ። እንደገና ደግሞ እንጨቱ ደግሞ አጣናው ትልልቁ ለቤት ማገር፣ ለግድግዳ ሳግ ምናምን አሁን ቤት ስትለጥፍ ጭቃ ሲለጠፍ ሳግ ምናምን ሲፈለግ መተሽ እዛ ነበር። አሁን ቅድም የቆምንበት እንጨት ኮርፖሬሽን ነው የሚባለው ራሱ እንጨት ኮርፖሬሽን። አሁን እናት ሆስፒታል ይዘውታል። እና ገዳም ሰፈር ማለት ትልቅ ሰፈር። እዚህ ግቢ ውስጥ እንግዲህ አንድ ታዋቂ ጋዜጠኛ የወላይታ ተወላጅ ነበሩ። አሰፋ ጫቦ ሲባል ሰምተሽ ታውቂያለሽ? አሰፋ ጫቦ ማለት በ97 ዓመተ ምህረት እሳቸው ጋሞነቴና ኢትዮጵያዊነቴ አይቀላቀልብኝም ብለው ለመጀመሪያ ጊዜ በጋዜጣ የጻፉ ታላቅ ፖለቲከኛ ሰው ናቸው። ትልቅ ታሪክ የሰሩ አሰፋ ጫቦ ይባላሉ። እዚህ ግቢ ውስጥ ነበሩ። እንግዲህ ትልቅ ትልቅ ሰዎች ያሉበት ሰፈር ነው ገዳም ሰፈር። እና እንዳልኩሽ አበበ በለው ጋዜጠኛውም እዚህ ነበር። አበበ በለው፣ አዎ፣ አበበ በለው፣ አዎ። እንግዲህ የባለ ብዙ ታሪክ ያላቸው ሰዎች ሰፈር ነው።
በጣም ብዙ
የገዳም ሰፈር ሰዎች ትልቁ ድክመታችን ታላላቅ ሰዎችን አለማክበር፣ አለመዘከር። እንደነዚህ አይነት ሰዎችን ማሰብ መዘከር ተገቢ ነው። ምክንያቱም ይሄ ሰፈር ያቆዩ ሰዎች ናቸው። የምትይው ነገር አለ ስለ ገዳም ሰፈር?
ይሄ ደግሞ የድሮ አድዋ ሆስቴል ይባላል።
አድዋ
ሰርተው ላይሰሩ አበላቸው።
አድዋ ሆስቴል።
አድዋ ሆስቴል መጀመሪያ ኦሲስ ሆቴል ነበር የሚባለው። ከዛ በኋላ አድዋ ሲገባ አድዋ
ምንም ነገር ስለ ገዳም ሰፈር ከተወራ እሱን ጠይቁት ነው የሚባለው እና የተለየ እውቀት ኖሮኝ አይደለም ስለ ገዳም ሰፈር፣ ግን ሰፈሬን በጣም እወዳለሁ።
በየትኛውም ሰፈሬን የምገልጸው ብዙ ጊዜ በግጥም ነው።
እስኪ አንድ
አሁን እንዲህ ነው ብዬ ላስታውስሽ።
እንደምታስታውሳቸው አንድ ሁለት።
ከሰፈሮች አውራ፣ የሰፈሮች በኩር፣ የሰፈሮች እምብርት፣ ሁሉ የሚበላበት ሁሉ የሚጠጣበት ገዳም ሰፈር ውስጥ አሻራ ያለበት፣ ማንነት ያለበት፣ ሰው የሚኖርበት ገዳም ሰፈር ማለት ይኸው ያለ ነው።
Wow፣ የሚገርም ነው። የሚገርም ነው። በጣም ደስ ይላል። ለሰፈር ያለ
ከገዳም ሰፈር ውስጥ አንዱ ትልቁ ቤት ያንተ ቤት ነው። የመጀመሪያው ቪዲዮ ያየሁበት ቤት፣ ቁጭ ብዬ የበላሁበት የጠጣሁበት ቤት፣ ያደግኩበት ቤት፣ የዳርከኝ አንተ ነህ። እና ስለ ገዳም ሰፈር ሲወራ ፈለቀን አለማንሳት እጅግ በጣም መዋረድ ነው። ፈለቀ ማለት እጅግ በጣም ትሁት የእግዚአብሔር ሰው፣ ሰዎች ሁሉ የሚወዱት የቀበሌያችን አስተዳደር የነበረ። አስቴር ቾምቤ ይባላል ይሄ ቤት።
አስቴር ቾምቤ።
አስቴር ቾምቤ ማለት ቅድም የነገርኩሽ ከጭፈራ ቤቶቹ አንዱ ነው እና ይሄ ከጭፈራ ቤቶቹ አንዱ ነው። ራሻዊት ነበረች ብዬሻለሁ ያልኩሽ እሷ እዚህ ቤት ነበረ የምትሰራው።
ኦ
ከዛ በኋላ መቅደላ የሚባል አለ፣ ወደዛ ወደ 05 ተሻግረን ማለት ነው። እዛ ሄደች፣ እዛ ነው የሞተችው። መኪና ነው የገደላት። ይሄ የምታዩት ቤት እጅግ እንዲህ ስታዩት ተራ ቤት ይመስላል። ብዙ ሰዎችን የቀለበ ቤት።
ይችኛዋ ቤት ማለት ነው።
ወይዘሮ ቴነሽ ይባላሉ ባለቤቷ። ደረጃ ምግብ ቤት ሲባል ሰምታችሁ ከሆነ እዚህ ቤት ውስጥ የእናት ቤት ማለት ነው። ይሄ ማለት የእናት ቤት ነው። ጭማሪውም ወጥ አንድ አይነት ነው። መጀመሪያ የሚመጣልሽ ወጥ አንድ አይነት፣ የሚቀየር ነገር የለም። እንጀራው የቤት እንጀራ ነው። ዳቦ ገዝተን እንገባለን፣ ወጥ ጭማሪ እንላለን። እና የእናት ቤት ደረጃ ምግብ ቤት ይባላል። እና እዚህ ገዳም ሰፈር ውስጥ ከሚታወቁ ቤቶች አንዱ ደረጃ ምግብ መጠጥ ቤት፣ ጭፈራ ቤት ብቻ ስልሽ ምግብ ቤት የለም እንዴ እንዳትይ ብዬ ነው። እና ወተት ቤት አሳይቼሻለሁ፣ ጠጅ ቤት አሳይቼሻለሁ። አሁን ደግሞ እንደ አጋጣሚ ሆኖ ባለታሪኮቹን ራሳቸውን ነው እየተገኙ ያሉት። እና እነዚህ አፈንጉስ ግቢ ይባላል። ይኸውልህ ይሄ ግቢ አፈንጉስ ግቢ ማለት ተክለ ሃይማኖት ግቢ ይባላል። ይሄ ግቢ ማለት ነው። እና በንጉሱ ዘመን አፈንጉስ ተብሎ የተሰጣቸው ተክለ ሃይማኖት ግቢ፣ አፈንጉስ ተክለ ሃይማኖት ይባላሉ።
ተክለ ሃይማኖት
እና ይሄ ግቢ በጣም ታሪክ ያለው ስም ያለው ግቢ ነው። ብዙዎች እንዳልኩሽ ይሄ ግቢ የትልልቅ ሰዎች ካህኖች ናቸው እዚህ የሚኖሩት ብዬሻለሁ። ገዳም ሰፈር የተባለው በዛ ነው። እና ትልልቅ ሰዎች ናቸው እዚህ ያሉት እና ስም ያላቸው በጣም ትልልቅ ሰዎች ናቸው እዚህ ያሉት እና እጅግ በጣም የተከበረ ግቢ እና የሚገርምሽ ስለዚህ ቤት ታሪክ ልንገርሽ እና እዚህ ቤት ውስጥ ይኖሩ የነበሩ ትልልቅ ሰዎች ነበሩ። እዚህ የእነሱ ምንድን ነው የሚባሉት ሰራተኞች እና ሴትዮዋ በሙሉ ለሰራተኞቻቸው አውርሰው ነው።
ሲያልፉ
አዎ በቃ በቁማቸው ሰጥተው ለሁሉ ሰራተኛ ቤት ሰጥተው እንደየድርሻቸው ሰጥተው ነው የሄዱት። እና ይህ ገዳም ሰፈር ማለት ነው ይሽ ፍቅር ማለት አብረሽ የኖርሽውን ሰው አትረሽ እና ትልቅ የሆነ ቤት ነው የምታየው።
አለመርሳት
እዚህ ከመጣችሁ አይቀር እንግዲህ ይሄ ፊት ለፊት የምታዩት ጫፉ ሱቅ ይባላል።
ጫፉ ሱቅ።
ጫፉ ሱቅ ይባላል። ይሄ ሱቅ ጫፉ ሱቅ ይባላል። ባህሩ ይባላል ባለቤቱ። በጣም የሚገርም በቃ እዚህ መተህ ሰንደሉን በ10 ሳንቲም እጣኑ ምን ማትገዛው ለስላሳ በ35 ሳንቲም ምናምን የጠጣንበት ከረሜላ ቆቀ ጫፍ ላይ
ጫፍ ላይ ስለሆነ
ጫፍ ላይ ስለነበረ ነው። እና እጅግ በጣም የሚገርም ሱቅ ነው። ታሪክ ያለው
ታሪክ ያለው ሱቅ ነው።
ባህሩ ይባላል። የሚገርምሽ ቆቀር ከረሜላ በአምስት አምስት በአምስት አምስት ቆቀር ከረሜላ የበላንበት፣ ጠጠር ከረሜላ የበላንበት ነው። ገዳም ሰፈር የመጀመሪያ አዋሳኙ ቦታ ይሄ ነው ማለት ይሄ
ይሄ ነው። Okay፣ ከዚህ በኋላ ነው።
ከዚህ ነው የሚከፋፈለው ገዳም ሰፈሩ ወደ ታች። አሁን ወደዛ ነው የምንሄደው። ወደዚህ የደጃችሁ ቤት ማዋሰኛችን ይሄ ነው። ወደዚህ ደግሞ ወደ ሰባባራ ባቡር የምንወጣበት ማዋሰኛ ነው።
ሰባራ ባቡር ይሄኛው ደግሞ 08
ወደዚህ ደግሞ 08ን አልፈን 03 የምንሄድበት ነው።
03
ይሄ ደግሞ ወደ ጊዮርጊስ፣ ወደ ፒያሳ፣ ወደ ሚኒሊክ አደባባይ የምንሄድበት የገዳም ሰፈር መዋሰኛው ቦታ center ሯ ይችላል።
መዋሰኛ እምብርቱ ያልከኝ ማለት ነው።
እምብርቷ ማለት ይችላል። ገዳም ሰፈር እምብርቷ ሆቴል ቅድም ታሪኩን እንዳነሳውልሽ እንትን ከአትክልት ተራ ከሸክም ጀምሮ እስከ ሆቴል ባለቤት ድረስ የደረሱ ታላቅ ሰው ናቸው። ለብዙ ሰው አርአያ የሆኑ ሰው ናቸው። በጣም ቸር ሰው ናቸው። ብርሃኑ ሆቴል ይባላል። ብርሃኑ ሆቴል በምግብ ነው የሚታወቀው። በምግብ በጣም ይታወቃል።
ብርሃኑ ሆቴል።
ንጹህ መኝታ አለ። ከአሶሳ ከምን ከምን መጥተው አልጋ የሚይዙት እዚህ ነው። ብርሃኑ ሆቴል ይባላል። ይሄ ትልቅ ሆቴል ነው። በሞተር ጋራዥነት ደግሞ በጣም የሚገርምሽ ህይወት ሞተር ማለት ህይወት ሞተር የሞተር ሳይክል ውድድር በጣም ስመጥር ከሆኑ ሰዎች አንዱ ህይወት ሻረው የሚባሉ ወንድማማቾች ይሄ ህይወት ሆቴል ህይወት ሞተር የሞተር እድሳት ነው የሚደረግበት እዚህ ላይ።
ህይወት ሞተር። ጋራዥ ነው፣ የሞተር
እትዬ አሰለፍ ቤት ይባላል።
እያሰለፍ
አዎ፣ እጅግ በጣም እንትን ነው። ትግራይ ተወላጆች ናቸው በብዛት እዚህ የሚገኙት።
የሚጠቀሙበት።
አዎ፣ በጣም የሚገርም ሰፈር ነው። እንግዲህ ገዳም ሰፈር በከፊል ይሄን ይመስላል። ይሄ የምታየው በሙሉ ፈለቀ የተከለው ዛፍ እና የፈለቀ ዛፍ ነው።
የፈለቀ ዛፍ ነው የሚባለው።
እና የፈለቀ ቤት ይሄ ነበር የድሮ ቤቱ ከዛኛው ግሮሰሪ በፊት ይሄ ነበር።
እዚህ ጋር ነበር።
እዚህ ቤት ውስጥ ቪዲዮ እናይ ነበረ። በጣም ብዙ ነገር እዚህ ቤት አሳልፈናል። ያደግንበት ቤት ነው። ጋሽ ፈሌ ያው እንደገለጸልሽ የልማት ሰው ነው። እጅግ በጣም ምርጥ ምርጥ ነገር ሲሰራ የነበረ ሰው ነው።
የልማት ሰው ናቸው። በጣም ብዙ ስራ የሰሩ ሰው ናቸው። በጣም
እጅግ በጣም እንግዲህ ግራና ቀኝ የምታያቸው እነ ትዕግስት ቤት ምናምን ምናምን ነበር የሚባሉት፣ እነዚህ ነጋሽ ማርጋ እዚህ የምታያቸው የ business center ነው ገዳም ሰፈር ማለት። አሁን ወደ ትልቁ ቦታ ነው የመጣ ነው። ትልቁ ቦታ ደግሞ ምንድነው መሰለሽ? ውሻ ገዳይ ጠጅ ቤት ይባላል።
ውሻ ቅድም ብለህ ነበር።
ቅድም ብዬሻለሁ።
ውሻ ገዳይ።
ውሻ ገዳይ ጠጅ ቤት ይባላል እና ሰው ይገርመው ነበር። አሁን ይሄ ቤት አሁን እንደዚህ ከመሆኑ በፊት ውሻ ገዳይ ጠጅ ቤት የሚባለው ይሄ ነው።
ውሻ ገዳይ ለምንድን ነው ስሙ የተሰጠው ውሻ ገዳይ የተባለበት?
እና ውሻ ሞቶ ነው ይላሉ። አይደል ብዙ እንትን አላ ግን ውሻ ገዳይ ጠጅ ቤት ይባላል።
ታሪኩ አይታወቅም።
ከዚህ ሲወጣ ውሻ ገሎ ነው የሚልም ሰው አለ። እንደገና ደግሞ በር ላይ ውሻ ሞቶ ነው ምናምን ነገር የሚል ነገር አለ እና ውሻ ገዳይ ጠጅ ቤት ይባላል። ይሄ እጅግ በጣም ብዙ ነገር ያየ ህብረ ትርኢት የምናየው እዚህ ነበር። ተደብቀን ምናምን እንመጣና በር ላይ ሹክክ ብለን ቁጭ ብለን ምናምን ነገር ህብረ ትርኢት እናያለን።
አጮልቃችሁ
ታላቅ ፊልም እናያለን። ይሄኛው ደግሞ የምታየው ተሰማ ጠጅ ቤት ይባላል።
ተሰማ ጠጅ ቤት ይሄ ህንጻ የተሰራበት ነው ወይ?
ይሄ No፣ ህንጻው ሌላ ነው።
ይሄኛው
ይሄ ተሰማ፣ ይሄ ግቢ ተሰማ ጠጅ ቤት ይባላል።
ተሰማ ጠጅ ቤት።
ተሰማ ጠጅ ቤት ይባላል ይሄ ግቢ እና በጣም ብዙ ሰዎች የጠጡበት ነው። ስለዚህ ቤት ከነገርኩ አይቀር አንድ ታሪክ ልንገራችሁ።
እሺ።
ተሰማ ጠጅ ቤት በ70ዎቹ መጨረሻ አካባቢ ቅድም ጃምቦ በቂቲ፣ ተፈራ ነጋሽ ምናምን ብዬ ነግሬሻለሁ አይደለ? እና እነዚህ ሰዎች የገዳም ሰፈር ምልክቶች ናቸው። እና ጠጅ የጃምቦ በጣም ጠጅ በጣም ብዙ ጠጅ ይጠጣል እና አንድ ጋዜጠኛ ታሪኩን ይሰማና ይመጣና፣ የኢትዮጵያ ሬዲዮ ጋዜጠኛ ነው። ታሪኩን ይሰማ ይመጣና ምን ያህል ጠጅ ትጠጣለህ አለ። ከዛ አንተ አቅም እስከቻለ ጋብዘኝ እኔ እጠጣለሁ ይለዋል። እና ይጋብዘዋል፣ ይጠጣል፣ ይጋብዘዋል፣ ይጠጣል። 40 ብርሌ ጠጣ ማለት ነው። እና በጣም ገርሞት ልጁ የተወሰነ እዚህ ከጠጣ በኋላ እስኪ ደግሞ ሌላ ቤትስ ምናምን ብሎ ያ የምታዩት ፊት ለፊት የምታዩት ቤት ያኛው አፈሻ ጠጅ ቤት ይባላል።
አፈሻ ጠጅ ቤት።
እስኪ ደግሞ እዛ እንግባና ደግሞ እዛ ስንት ይጠጣል? እዚህ 20 ጠጣ፣ እዚህ 20 ጠጣ፣ 20 ጠጣ እና ከዛ ደግሞ አፈሻ ጠጅ ቤት ተሻገረ ማለት ነው።
እዚህ 20 Okay፣ 20
አፈሻ ጠጅ ቤት ተሻግሮ ደግሞ 20 ጠጣ። 20 ጠጣ ደግሞ እዛ እና ምን አለው ጋዜጠኛው መጨረሻ ላይ በጣም ገርሞት ማለት ነው። በጣም ምርጥ ምርጥ ጨዋታ ስለ ገዳም ሰፈር እያወሩ ስለ ሀገር ስለ በጣም ደስ የሚል ፕሮግራም ነው የሰሩት እና በኋላ ላይ ግን የጋበዘው ዘፈን ምንድነው መሰለሽ?
ፍራንክ ጨረሰ ልጁ። የዛኔ ጠጅ ስሙኒ ነበረ፣ ስሙኒ ነበረ ጠጅ 25 ሳንቲም ማለት ነው። ከዛ ምን ብሎ ጋበዘው? በመጠጥ ደስታ ይገኛል ብላችሁ መጠን አትለፉ ትቃጠላላችሁ ብሎ እንትን አለለት ማለት ነው። እና አሁን ደግሞ የምወስዳችሁ ወደ ቫሬሪዮ ገራዥ። እንግዲህ ይሄ ማዋሳኛ መንገድ የደጃች ውቤ ወደዛ ትሄዳላችሁ። ወደ ሰሜን ሆቴል ወደዛ ይወስዳችኋል። ወደ ጊዮርጊስ ደግሞ በዚህ በኩል ትሄዳላችሁ። ገዳም ሰፈር ወደዚህ ትገባላችሁ ማለት ነው። ገዳም ሰፈር ትንሿ ኢትዮጵያ ናት የምንለው፣ ትንሿ አዲስ አበባ ናት የምንለው በሯ አምስት ነው።
አምስት ነው
አሁን ስትቆጥሪ አንድ እዚህ ጋር፣ እዛ ጋር አንድ አለ፣ ሰባራ ባቡር አለ፣ እዛ በጊዮርጊስ በኩል ደግሞ የገባንበት አለ አራት፣ እና እንደገና ደግሞ በዳሰን ስትገቢ አምስት ነው። አምስት በር አላት። ወሳኝ የሆነ አምስት በሮች አሏት ገዳም ሰፈር። እና አዲስ አበባ ማለት ናት ገዳም ሰፈር ማለት። ቴሌ እንግዲህ ያው ቴሌ ይሄ መጀመሪያ የአሰለፈች አሽኔ ወይም ደግሞ አሰገደች አላመራው ፓትሪስ ሉሙምባ የመጀመሪያው ጭፈራ ቤት እዚህ ጋር ነበር። ይሄ ቴሌ ነበር።
ይሄ ቴሌ የሆነው ማለት ነው።
በኋላ ወደ ታች ወረደ። አዎ፣ ወደዛም አልወስድሽ ደጃች ውቤ ስለሆነ አንቺ የፈለግሽው ገዳም ሰፈር ስለሆነ ፓትሪስ ሉሙምባ ያለው ደጃች ውቤ ነው።
ደጃች ውቤ ነው አይደል? እኔ ገዳም ሰፈር ነው።
ፓትሪስ ሉሙምባ ያለው ደጃች ውቤ ነው። ስለዚህ ደጃች ውቤን ስትሰሪ ወደዛ እንግዲህ ይኸውልሽ ገዳም ሰፈር ማለት እንዲህ የምሁር ሰፈር ታነቢያለሽ፣ እንደፈለግሽ ነው፣ ሁሉ ነገር አለ ገዳም ሰፈር ላይ። እና ምንም የምናጣው ነገር የለም ገዳም ሰፈር። አሁን ይሄኛው በስተቀኝ የምታየው ነገር ደግሞ ምንድነው መሰለህ? 04 ነው። ደጃች ውቤ ማለት ከዚህ በኋላ ደጃች ውቤ።
04 ነው።
አሁን ገዳም ሰፈርን የሚያዋስነው ደጃች ውቤ፣ ጣሊያን ሰፈር፣ ዳስተን ሰፈር ያዋስኑታል እና ዶሮ ማነቂያ ያዋስኑታል። በሰሜን፣ በምዕራብ፣ በደቡብና በምስራቅ የሚያዋስኑት ማለት ጣሊያን ሰፈር፣ ዳስተን ሰፈር፣ ደጃች ውቤና ፒያሳ ዶሮ ማነቂያ ያዋስኑታል ማለት ነው። እሺ፣ ይሄ የምታዩ ቤት ቴዲ ድራፍት ይባላል።
ቴዲ ድራፍት።
ቴዲ ድራፍት ታዋቂ ነው። በኢትዮጵያ ውስጥ ተሸላሚ የሆነ ቤት ነው በድራፍት።
ታዋቂ ቤት ነው።
ቢጂአይ የቢጂአይ የጀርባ አጥንት፣ ቴዲ ድራፍት የቢጂአይ የጀርባ አጥንት፣ ሁሌ በየአመቱ የሚሸለም እጅግ በጣም የሚወደድ ቤት ነው። ሶስት ፈረቃ አለው። ከ12 ሰዓት እስከ 4 ሰዓት የሚጠጡ ሰዎች አሉ። ከ4 ሰዓት እስከ 8 ሰዓት እስከ 9 ሰዓት የሚጠጡ አሉ። ከዛ በኋላ ደግሞ አይ ነው እስከ ቀኑ 9 ሰዓት። ከዛ በኋላ ደግሞ በዛው የሚቀጥሉ ደግሞ ከ9 ሰዓት በኋላ ደግሞ መጥቶ ከስራ ከምንም ደከም ሲለው ምናምን ጉሮሮውን ለማርጠብ መጥቶ በዛው የሚቀጥል ሰው አለ ማለት ነው። መጀመሪያ ይሄ ቤት የሚባለው እሰይተ ቤት፣ እሰይተ ቴዲ ማለት የእሰይተ ወንድም ነው። አሁን ሰይተ ማለት ወደ መሿለኪያ ምናምን ክትፎ ቤት አለ እና እኛ የምናውቀው ድሮ ህፃን ልጆች ሆነ እሰይተ ቤት ነው የምንለው። ከዛ በኋላ ቴዲ ራሱን ችሎ መስራት ሲጀምር ቴዲ ድራፍት ተባለ። By the way የዚህ ቤት ባለቤት ቴዲ ድራፍት ማለት እጅግ በጣም genius የሆነ ሰው። እዚህ ቤት ውስጥ ቦኖ የለም። ቦኖ አይሳ አሁን ቦኖ ቅርብ ቀን ነው የመጣው። ቦኖ የሚባል ነገር የለም። ለአንቺ ያቀረበልሽን ድራፍት ያውቃል። ስትወጪ 20 ድራፍት አለብሽ። ለእኔ የሰጠው እዚህ ቤት ውስጥ እንግዲህ ሰው many ሰው ነው የሚመጣው። በጣም ብዙ ሰው ነው የሚመጣው። ግን ዶሮ ቦኖ አይሰጥሽም። ግን እያንዳንዷን ያውቃል።
ያውቃታል።
ለእያንዳንዱ የሚያቀርበውን ሰው ያውቃል። እና እንግዲህ አንዱ መዝናኛችን ይሄ ነው። ሄሉ ካፌ። ሄሉ ካፌ በጣም የሚገርም ካፌ ነው። ከልጅነታችን ፎቶ ቤት ሆኗል፣ ካፌ ሆኗል፣ በጣም ብዙ ነገር ሆኗል። እና አሁን መጨረሻ ላይ ካፌ ሆኖ በዛው ቀጠለ ማለት ነው። መጀመሪያ እንደዚሁ ግሮሰሪ ነበረ። ካሳሁን ቤት ይባል ነበር። እና በገዳም ሰፈር ውስጥ እንግዲህ ከነበሩ ቪዲዮ ቤቶች የቪዲዮ የሰርግ ስራ ከሚሰሩ ሰዎች ግንባር ቀደሙ ቻናል ስቱዲዮ፣ ግንባር ቀደም የገዳም ሰፈር ፈርጥ ለሰርግ፣ ለስብሰባ፣ ለምንም በሙሉ።
በጣም ታዋቂ ነው።
ይሄ ደግሞ የጋሽ ተስፋዬ እ?
አሁንም እሱን ነው የሚሰራው ነው ወይስ አሁንም ያንን ነው የሚሰራው አይደለ?
አዎ ራሱ ይሄ ደግሞ የጋሽ ተስፋዬ ልብስ ነው። ሱፋችን የምናሰፋው ልብስ የሚሰፋው እዚህ ነው።
እዚህ ነው።
ጋሽ ተስፋዬ ማለት እሳቸው ነው። እና ትልቅ ቤት የኖረ ቤት በሱፍ፣ ሱፍ ባልተለመደበት ዘመን ሱፍ እየሰፉ ያለ ቤት እና ገዳም ሰፈር ውስጥ ከሚታወቁ አንደኛ ግንባር ቀደም ቤቶች እነዚህ ናቸው ማለት ነው።
አንዱ ይሄ ነው። በጣም ይገርማል።
እዚህ ውስጥ እንግዲህ የትልቅ ባለስልጣን ቤት አለ።
እዚህ ግቢ ውስጥ
ስማቸውን እኔ ልጅ ስለሆንኩ ላላስታውስ እችላለሁ። እጅግ በጣም በኃይለ ሥላሴ ዘመን ትልቅ ቦታ የሚሰጣቸው ቦታ ሰዎች አሉ።
የኃይለ ሥላሴ ጊዜ ባለስልጣን ናቸው።
የነበሩ ሰው ናቸው ማለት እነዚህ ምንድነው ባላምባራስ ምናምን ራስ በተለይ ምናምን በሚባል እንደዛ የሚባሉ ሰዎች ግቢ ነው ይሄ።
በሚባል
ትልቅ ግቢ ነው። እንግዲህ ቅድም ስለ ቤተልሔም ነግሬያችኋለሁ። አሁን ደግሞ ስለ ኑኤራ ትምህርት ቤት ልንገራችሁ።
ኒው ኤራ
ኑኤራ ትምህርት ቤት እንግዲህ የሀብታም ትምህርት ቤት ከሚባሉ ከቤተልሔም ቀጥሎ የሀብታም ትምህርት ቤት የሚባል ኑኤራ
ኒው ኤራ ነበር። የግል ትምህርት ቤት ነው ማለት ነው።
የግል ትምህርት ቤት ነበር። የመንግስት ከመሆኑ በፊት የግል ትምህርት ቤት ነበር እና እጅግ በጣም ብዙ ምሁሮችን ያፈራ በጣም ሰቃይ የሆነ ትምህርት ቤት፣ ሰቃይ የሆነ ትምህርት ቤት ኑኤራ በጣም የቆየ ነው።
የግል ነበር። በጣም የቆየ ነው ማለት ነው።
እንግዲህ በ1965 ምናምን እንደዛ አካባቢ የተመሰረተ ነው።
65 መሰለኝ
እጅግ በጣም ታዋቂና በጣም ባለ የሀብታም ልጆች የሚማሩበት ትምህርት ቤት ነው። እኛ እዚህ ወላጆቻቸው መጥተው በመኪና ይዟቸው ሲሄዱ እኛ ቁልጭ ቁልጭ እንላለን እና ልብሳቸው ራሱ ቡኒ ሹራብ በቡኒ ቀሚስ ቢጫ ሸሚዝ ነበር የሚለብሱት እና እንቀና ነበር።
ዩኒፎርማቸውን ራሱ አልረሳሁም።
እንደ እኔ ጎረቤት ነኝ እኮ፣ ጀርባ ነው የእኔ ቤት። እና እንግዲህ እነዚህ ቤቶች ነባር ቤቶች ናቸው። እንግዲህ እነዚህ ቤቶች በጣም ነባር ቤቶች ናቸው። የእንትን ምንድነው የህንፃ መለዋወጫ ምናምን የሚሸጥበት የነበረ ቤት
ህንፃ መሳሪያ ምናምን
ህንፃ መለዋወጫ ምናምን ምናምን የነበረ ቤት። አሁን የመጣ ነው ሳህሉ ጭማቂ ቤት ይባላል።
ሳህሉ ጭማቂ ቤት።
ሰኒ ስናክ ማለት ይሄ ነው። ሰኒ ስናክ የሳህሉ ነው።
ይሄ ነው ሰኒ ስናክ።
ሰኒ ስናክ ማለት የዚህ እህት branch ነው። እህት ኩባንያ ነው። የሳህሉ ኩባንያ ነው። እንግዲህ ይሄ ቤት ድሮ እኛ ልጆች ሆነን ጎሚስታ ነበረ። ከዛ በኋላ ብርቱካን ቤት ነው የሆነው። ፍራፍሬ ለዘመናት እጅግ በጣም ለዘመናት የፍራፍሬ መሸጫ ቤት። እንግዲህ ገዳም ሰፈር እንዳልኩሽ ጠጅ ቤቱንም አይተሻል፣ አረቄ ቤቱንም አይተሻል፣ ጠላ ቤቱንም አይተሻል፣ ፍራፍሬውም አለ፣ ምግብ ቤቱ አለ፣ ጭፈራ ቤቱ አለ፣
ፍራፍሬ መሸጫም አለ። ምንም የጎደለው ነገር የለም።
ቡቲኩ አለ፣ ሱፍ ቤቱ አለ፣ የሌለ ነገር የለም። እና እንደዚህ ነው እንግዲህ የኖር ነው። እዚህ ውስጥ አቶ ከድር የሚባል በጣም ባለሀብት ይኖር ነበር። የእሳት አደጋ እዚህ እሳት አደጋ ነበር የሚሰራው። ሚሊዮን የሚባል ነበር የኛ ጓደኛ፣ በጣም ሀብታም መኪና ምናምን ያስመጣ ምናምን ነበረ። አሁን እነሱ ያሉበት እዚህ ውስጥም ትልልቅ ሰዎች ራስ ደጃዝማች ምናምን የሚባሉ ሰዎች ይኖሩበት የነበረ ግቢ ነው። እንግዲህ ወደዚህኛው ስንመጣ ይሄ ህንፃ ከመሰራቱ በፊት ቅድም እንደነገርኳችሁ ይሄኛው ቤተክርስቲያን ዋናው የጊዮርጊስ ቤተክርስቲያን ከመሰራቱ በፊት መቃኞ የነበረ ነው እና መቃብር ቤት ነበረ።
መቃኞ
ቀብር የሚቀበረው የጊዮርጊስ ቀብር የነበረው ይሄ እና በሚገርምና በሚደንቅ ሁኔታ እዚህ ቦታ ላይ ይሄን የሚያክል ህንፃ እንዲሰራ አስተዋጽኦ አድርገናል።
እዚህ ጋር ነበር።
ምንድነው አስተዋጽኦ ያደረግከው ብለሽ ብትጠይቂኝ ሐውልቱን እንዳለ ያፈረስነው ወይም ደግሞ ያጸዳነው እኛ ነን። የዚህ ሰፈር ልጆች ነን ያጸዳነው እና አጽድተን ለእንደዚህ ለህንፃው
ለህንፃው እንዲሰራበት
እንዲሰራበት ያደረግነው እና እዚህ ውስጥ መቃኞ ነበረ።
መቃኞ
የጊዮርጊስ የመጀመሪያው ቤተክርስቲያን እዚህ ላይ ነበር። እሱ ፈርሶ ነው አሁን ይሄ የተሰራው ማለት ነው። እና ጊዮርጊስ ወደ ተሰራለት ቦታ ሲገባ ይሄኛው ፈረሰ።
ወደዛ ሲገባ ይሄኛው
ጋር ሙዚየሙ አለ፣ ከደውሉ ስር ሙዚየሙ ነው ያለው። አዎ ሙዚየም፣ የጊዮርጊስ ሙዚየም አለ። ይሄ ፊት ለፊት የሚታየው ደጀ ሰላም ይባላል።
ደጀ ሰላም።
አዎ ደጀ ሰላም ይባላል። ምንድነው ደጀ ሰላም ማለት? ካህናቶች ቀድሰው ሲወጡ የሚመገቡበት፣ ዝክር ምናምን የሚዘከርበት፣ እዚህ ውስጥ የሌለ ማህበር የለም። በጣም ብዙ ማህበራቶች እዚህ ውስጥ ነበሩ። እንጸታ ማርያም የሚባል ነበረ። ተስካር ይወጣበት የነበረበት ተስካር ምናምን ስታወጪ እዚህ ደጀ ሰላም የምታወጪ። ድሮ አንደ ዘንድሮ ብር አትከፍይም። ደግሰሽ ምን ብለሽ ነበር የምታወጪው እና 40 ይደገስበታል፣ 80 ይደገስበታል፣ 100 ዓመት ይደገስበታል። ብዙ ድሃዎች እዚህ ይመገባሉ፣ ይበላሉ። እጅግ በጣም ብዙ ነገር አለ። እንደውም አንድ ገጠመኝ ብነግርሽ ሐውልት ምርቃት ነበር። የሀብታም ሞቶ ሐውልት ይመረቅ ነበር እና አንድ ሰው ለመብላት ገብቶ ለመብላት ምን ያደርጋል? ሐውልት ሲመረቅ ጸሎት ይደረጋል። ፍትሐት ጸሎት ይደረጋል እና ፍትሐት ጸሎት ሲደረግ እንትን የቄስ ልብስ ለብሶ ይገባል። ግን ቄስ አይደለም፣ ገብቶ ለመብላት ነው፣ ለመብላት ብሎ ነው።
ቄስ አይደለም፣
እና ፍትሐት ሲያደርግ ፍትሐት ሲሰጥ አንተ ይህን በላ፣ አንተ ይህን በላ፣ አንተ ይህን በላ ብለው ይዞራል።
ይዞራል።
እና አንድ አጋጣሚ እሱ ጋር ሲደርስ አለቀ።
ኦ አለቀ።
አለቀ እንትኑ እና እሱ ጋር ሲደርስ በቃ እርሶ ውስጥ ቡራኬ ይሰጣሉ ምናምን ተባለና አብሮ ገባ ከቄሶቹ ጋር ማለት ነው። እና በላ ጠጣ፣ ጥሬ ስጋውን ምናምን በፌስታል ያዘ፣ ሁሉ የተረፈውን ምናምን ምናምን ያዘ፣ ሁሉም ነገር በፌስታሉ ከተተና ጠጁንም ጠላውንም ሁሉንም ጠጣ፣ በላ፣ ጠገበ። በሉ አባ ይበሉ እስቲ ቡራኬ ስጡ ምናምን ሲባል አለ ተነሳና ሟች እንግዲህ አንዴ ሞተዋል፣ ነፍሳቸውን በገነት ያሉ፣ በላን ጠጣን፣ ከዚህ በኋላ ምን እንፈልጋለን እንሂድ ብሎ ወጣ። እና እንዲህ እንዲህ አይነት ድራማዎች ሁሉ የሚታዩበት ድንኳን ሰባሪ የሚባል ነገር ታውቂያለሽ? እንደዛ አይነት ሰው ድንኳን ሰባሪ ነው ማለት ነው ሰውየው።
ልክ እንደዛ ማለት ነው።
እና በላን ጠጣን፣ ከዚህ በኋላ ምን እናደርጋለን ብሎ የሄደበት አጋጣሚ አለ።
ምን እናደርጋለን ብሎ
ይሄ በሙሉ ቀብር ነበረ እንዳልኩሽ፣ እኛንም ያጸዳ ነው። እጅግ በጣም እንትን ነው። ይሄ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አንቀጸ አባገ ሰንበቴ፣ አንቀጸ አባገ ሰንበቴ እና ይሄ ሰንበቴ በትንሽ ተጀምሮ ትልቅ ደረጃ የደረሰ ከበኩር ሰንበቴ ቀጥሎ ይሄኛው ሰንበቴ ነው።
ሰንበቴ። የደረሰ ነው። ይሄኛው ነው።
እጅግ በጣም ብዙ ታሪክ ያለን ግቢ ነው። እዚህ ግቢ ውስጥ በጣም ብዙ ታሪክ ያለው ግቢ ነው እና የምንበላበት፣ የምንጠጣበት፣ ብዙ ነገር ያየንበት፣ የምንጫወትበት፣ አለ።
አሁንም አለ ብለኸኛል አይደል?
አሁንም አለ።
እሑድ አለ።
ማህበርተኛ ነው።
ማህበርተኛ።
አሁን ማህበርተኛ ነው። ከመለያየታችን በፊት መቼም ገዳም ሰፈር ተመጥቶ አበራሽ አድማሱ ሳናይ አንሄድም። አበራሽ አድማሱ እንደነገርኩሽ እናቴ ናት። እጅግ በጣም የምወዳት፣ እጅግ በጣም በጣም ምሳሳላት እናቴ ናት።
እናቴ ነች ብለኸኛል።
ገዳም ሰፈር ተወልዳ ያደገች፣ እዚህ አሁን የተወለደችው አሁን አድዋ የተሰራበት መዘጋጃ ሲሰራ ያ ለቦታ ለልማት ሲፈለግ ነው ወደዚህ የመጣችው እናቴ። እዚህ ቤት አሁን የማስገባሽ ቦታ ላይ እንግዲህ ከአርቲስት ማን ማን ቀረ በዱቤ ይመገቡበት የነበረ፣ በጋርዳ በ75 ሳንቲም ስጋ ወጥ የሚበሉበት ነው። ሰምተሽው የማታውቂው ምግብ ይሸጣል። ዋሽቶ የሚባል።
ዋሽቶ።
ዋሽቶ ማለት ምን ማለት ነው መሰለሽ?
ምን ማለት ነው?
የስጋ መረቅ አለ አይደለ? የስጋ መረቅ ዳቦ ተፈርፍሮ ወጥ ፈሶበት ምናምን የሚሰራ ዋሽቶ። ድሮ ቦቲቶ ምናምን ይባላል፣ በሳንዱች ምናምን ምናምን ይሄኛው ደግሞ ዋሽቶ ይባላል። እና እናቴ ትሸጥ ነበር፣ ገንፎ ትሸጥ ነበር። ምን ማትሸጥ ብዙ ታሪክ ያላት እናት ናት። እና ጥርሷን በአራድነት የነቀለች ሴት ናት።
በጣም ደስ ይላል።
አበራሽ አድማሱ እስኪ ማን ማን እንቀልባለች እዚህ? አዎ፣ ማንን አርቲስት ታዲያ?
እስቲ ማን ማን ቀለቡ?
እስቲ
ማአት ናቸው፣ ግማሾቹ አልቀዋል። እነ ጸጋዬ ዘርፉ አሉ፣ እነ ማን ፋንቱ አለ፣ የሞተው ተክለማርያም እዚህ ይመገብ ነበር።
ካሉ ተክለማርያም፣ ፋንቱ መንዶዬ፣
በሙሉ በቃ በዚህ
የመዘጋጃና የሀገር ፍቅር አርቲስቶች በሙሉ አንድ ላይ
አንድ ላይ ነበሩ። እዚህ ጋር መንግስት ያሳደጋቸው ከኮልፌ መጥተው እዚህ ነበሩ። በኋላ እንትን ቲያትረኛ ሆነው እዚህ ቤት ተሰጣቸው። እዚህ አሁን ተማሩ። እዚህ ካምፕ ተሰጣቸው። ከዛ ከካምፕ ደግሞ ማዘጋጃ ቤት ተሰርቶ ሲያልቅ እዛ ውስጥ ባህል አዳራሽና እንትን ተሰጣቸው። እዛ ስራ ገቡ። ከዛ እኔ ጋር እየመጡ ይቀለቡ ነበር። ሁሉ ብዙ ናቸው። እነ ተድላ ጓሉ እንትን መቺ፣ ፒያኖ መቺ አዎ፣ ብዙዎች ተቀልበዋል።
ድራሚስት ነበረ።
ስማቸው አሁን ሞተዋል፣ አልቀዋል።
አራዳ ላይ
የተወለድኩት ደግሞ አራዳ አድዋ የተሰራበት እምብርቱ ላይ እንዲህ ሆኖ ቀረኝ።
ይኸውልህ እንግዲህ አየህ ፊልተር፣ ስለ ፊልተር እስኪ።
ፊልተርማ 40 ጠርሙስ 50 ጠርሙስ በአንድ ቀን ያልቃል። እዚህ በ2 ቀን ያልቃል። ሆቴልም እሸጥ ነበር፣ እዚህ መጥቶ ነበር እዚቹ ቤት።
በዱቤ ነበር እንዴት ያስመዘገቡ ስማቸው?
አዎ፣ እየመዘገቡ እየመዘገቡ ስማቸውን ይበላሉ። በወር ሄጄ መዘጋጃ እረከባለሁ። ሄጄ እነሱም የታመኑት ደግሞ ያመጣሉ። ወደኋላ ይቺ መጠጥ ምናምን የለመዱት ወደኋላ ሲቀሩብኝ ደግሞ ሄጄ እዛ ጠብቄ እቀበላለሁ።
አበራሽ አድማሱ።
ጥሩ ጊዜ ነው ያን ጊዜ ጥሩ ነው እኮ፣ እንጀራው ርካሽ፣ ሁሉ ርካሽ ነው። ታዲያ እኔ መጀመሪያ ስጀምር ስጋ ወጥ ከአቶ በቀለ ቤት እያመጣሁ በብር በ75 ሳንቲም ስጋ ወጥ ከድንች ጋር እየሰራሁ እሸጥ ነበር።
በስንት ብር ነበረ?
ከዛ አደግኩ ብዬ ደግሞ ብር ከ50፣ ከዛ መጨረሻ ሙዚቀኞች ሲገቡ ሶስት ሶስት ብር።
ለየት ያለ ምግብ ነበረ አሉ እዚህ ብቻ የሚገኝ።
አዎ።
ዋሽቶ።
አዎ፣ ቆንጆ ምግብ ነበረ። ምን ስለ ዋሽቶ
ዳቦ በመረቅ።
ይሄ ዳቦ በመረቅ አድርጌ ነው። አጥንቱ ምኑ ይሰራል፣ ተቁላልቶ ወርቅ መስሎ ዳቦ ይቆራረስና እላዩ ላይ መረቅ ይፈሳል። ከማንኪያ ጋር እንደዛ
እስቲ ስለ Mrs ካዚ ንገሪያት።
ነበር። አንድ Mrs ካዚ የሚባል እዚህ እኔ ቤት የሚመገብ ይመገባል። አሁን አንድ ነገር ያዘኝና እሰራለታለሁ። ያን ያዘዘኝን ምግብ እሱ ካዘዘ ይሄን አልፈልግም፣ ሌላ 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 አምጪ ይላል። እንዲህ እያለ የሳቀ ሞተ። እሱ አለ ሞተ።
እሺ።
በጣም በጣም ነው የማመሰግነው።
ይሄ የሚታዩ የኔ ታላቅ ነው። ጋንጋ ይባላል። ጋንጋ ይባላል። እና እስቲ ጋንጋ አሉ ከተባሉ ምርጥ እግር ኳሰኛ
ኳስ ተጫዋች ነበር።
ግራኝ ነበር። ከነ አሸናፊ ሲሳይ ጋር፣ ከነ ዘሪሁን ሸንገታ ጋር፣ ከነ ነዋይ ጋር፣ ከነ በጣም ብዙ የብሔራዊ ቡድን ተጫዋች የነበሩ አብሮ የተጫወተ እጅግ በጣም ምርጥ ወንድሜ ነው። የእሱ ታላቅ ደግሞ አንዱዓለም ዘበነ ይባላል። ኢንስፔክተር አንዱዓለም ዘበነ ይባላል። እሱም የመድን ኳስ ተጫዋች ነበረ። ቤቱ ጠቅላላ ኳስ ተጫዋች
ኳስ ተጫዋች፣ አንተም ኳስ ተጫዋች ነበር።
እኔም ኳስ ተጫዋች ነበርኩና በጣም አሪፍ ነገር ነበረ። እንዳለ የሚታወቀው የሰፈሩ ካፕ።
አዲሴ በጣም ነው የማመሰግነው። እንግዲህ በክፍል አንድ ከሰራነው ፕሮግራም ቀጣይ የቀሩ ነገሮች አሉ፣ የቀሩ ታሪኮች አሉ ብለህ መልሰህ ስለጠራኸኝ ስለጋበዝከኝ ከልብ አመሰግናለሁ። የዚህ አካባቢ ነዋሪዎችንም ከልብ አመሰግናለሁ። እንግዲህ ፕሮግራሜን አይታችሁ አስተያየት ስለሰጣችሁ አመሰግናለሁ። ቀሩ የምትላቸውን ታሪኮች ደግሞ ዛሬ ታሳየኛለህ።
በድጋሚ ተገናኝተናል። እጅግ በጣም አመሰግናለሁ ደግመሽ ስለመጣሽ። ዛሬ ደግሞ ማስቃኝሽ እጅግ ለየት ያለ ነገር ነው ማስቃኝሽ። የገዳም ሰፈር አይከን ከሚባሉ እና የብዙ ወጣቶች ትዝታ ከሆኑ ቤቶች መርጠን የተወሰኑትን አሳይሻለሁ። እንግዲህ ያው ገዳም ሰፈርን ባለፈው ዞሬ በሙሉ አሳይሻለሁ። አሁን ደግሞ በጣም የብዙ ሰው ትዝታ የሆነውን ነገር ነው ማሳይሽ። የምንሄደው ወደዛው ነው የሚሆነው። እሺ፣ የመጀመሪያ ቀረጻችንን የምናደርገው እንግዲህ ዛሬ እዚህ ግቢ ላይ ይሆናል። ይሄ ግቢ ኃይለ ጊዮርጊስ ግቢ ይባላል።
ኃይለ ጊዮርጊስ ግቢ።
አዎ፣ እንግዲህ ሰዎች እንደሚሉት ኃይለ ጊዮርጊስ ግቢ ይባላል። እዚህ ግቢ ውስጥ እጅግ በጣም ብዙ ወጣቶች የፈሩበት ግቢ ነው። በስፖርቱ፣ በስዕል፣ በፈጠራ ስራ በጣም በብዙ ነገር የወጡ ወጣቶች አሉ እዚህ ግቢ። ለምሳሌ ብናነሳ የጊጋር አባት የምንላቸው አሉ። እሳቸው እጅግ በጣም የተዋጣላቸው ሰዓሊ ናቸው እና ስዕል ምናምን ይስላሉ። በጣም ታዋቂ ሰዓሊ ናቸው። እዚህ ግቢ ውስጥ ናቸው። ይሄ ፊት ለፊት የምታያት እንደ አጋጣሚ እስራኤል ትባላለች። ፊት ለፊት የምታያት ልጅ እስራኤል ትባላለች። የነሱ ግቢ ውስጥ የነሱ ቤተሰቦች ጠቅላላ በጣም የሚገርሙ ቤተሰቦች ናቸው። የሚገርምሽ እና ምንድነው መሰለሽ እስራኤልና የእሷ ታናሽ ባለፈው ባሳየሁሽ የወረዳ 1 ቀበሌ 08 የድሮ 08 ቀበሌ ውስጥ ህፃነ ሙያ አለ እና ህፃናቶችን ታስተምር ነው ያስተምራሉ። ሁለቱም እህትማማቾች እዛ ያስተምራሉ። የእነሱ ታላቅ ወንድም ደግሞ ግርማ ይባላል። እጅግ በፈጠራ ስራ በጣም የሚገርም፣ እኛ ልጆች ሆነን አብሮ አውሮፕላን ሰርቶ ያበር ነበር። አውሮፕላን ሰርቶ ያበር ነበር እና ግርማ ይባላል። የእሱ እንደዚሁ ታናሹ ይመስለኛል መስፍን የሚባል በጣም ጎበዝ ኳስ ተጫዋች ነበረ። በጣም በጣም ጎበዝ ተጫዋች ነበረ መስፍን። እንደገና የእነሱ ታላቅ የመጀመሪያው ትልቁ አሁን እንግዲህ በኢትዮጵያ ቴሌቪዥን ውስጥ ጋዜጠኛ ነው። ትልቅ ቦታ ላይ ያለ ጋዜጠኛ ነው። እና ይሄ እዚህ ግቢ ውስጥ ብቻ ስንት ነገር እንዳለ ጋዜጠኛ አለ፣ በፈጠራ ስራ አውሮፕላን ምናምን ሰርቶ ለህዝብ ያሳያል። አስተማሪ መምህራኖች አሉ ከነሱ ቤት ብቻ እንኳን ማለት ነው። እንደገና ሰዓሊ አለ። እዚሁ ግቢ ውስጥ ወደ ታች ትንሽ ወረድ ስንል እዚሁ ግቢ ውስጥ እጅግ በጣም ሁለት ልጆች አሉ። ሁለት ልጆች አሉ የማይረሱ ልጆች፣ ደምሰው ምስጥና ወርቁ። እነዚህ ደምሰውና ወርቁ በጣም በገዳም ሰፈር ውስጥ የማይረሱ ኳስ ተጫዋቾች። ደምሰው ዘንድሮ ያው በዚህ ዘመን ሜሲ በጣም የሚደነቅ በጣም ጎበዝ ተጫዋች ነው አይደል? በዛ በእኛ ዘመን ሜሲ ባልነበረበት ዘመን ደምሰው ምን ሜሲ ይጫወታል እንዴ እስኪባል ድረስ በጣም የሚጫወት፣ በባዶ እግሩ በጣም የሚጫወት ጎበዝ ኳስ ተጫዋች ነበር። እና professional የሚባል ተጫዋች ተሸጠ ሲባል የምንሰማውን ዛሬ የምንሰማውን ነገር የዛኔ የለም ነበር። እና ደምሰው በዛ ጊዜ ለፒያሳ መረባ ለሚባል ሰፈር ተሽጦ ይጫወት ነበር እየተከፈለው ማለት ነው። ደምሰው ወንድሙ ታናሽ ወንድሙ ዮሐንስ በዛብህ ይባላል። Goal keeper ነው፣ ግብ ጠባቂ ነው። አሁንም በግብ ጠባቂነት እያገለገለ ነው። እስከ ብሔራዊ ቡድን ድረስ የደረሰ ልጅ ነው። ለብሔራዊ ቡድን ተመርጦ የተጫወተ ልጅ ነው። በክለብ ደረጃ መጀመሪያ ሲጀምር በኤልፓ ነው ክለቡን የጀመረው። ከዛ በኋላ ኢትዮጵያ ቡና፣ ሐዋሳ፣ ሻሸመኔ ከተማን ከታች ከሁለተኛ ዲቪዚዮን ወደ ፕሪሚየር ሊግ ያመጣ ነው። አየር ኃይልን ከሁለተኛ ዲቪዚዮን ወደ አንደኛ ዲቪዚዮን ያመጣ ልጅ ነው እና በጣም ጎበዝ goal keeper ነው። አሁንም በጅማ አባጅፋር ክለብ ውስጥ እየተጫወተ የሚገኝ እጅግ በጣም ድንቅና ምርጥ የሆነ በረኛ ነው። እዛው ጋር ደግሞ የነሱ ጎረቤት ወርቁ የሚባል ልጅ አለ። እጅግ በጣም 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 የሚገርም ኳስ ተጫዋች ነው። እለኛ በቃ ሽንፈት የማይወድ፣ ማሸነፍን ብቻ መርህ አድርጎ የሚገባ ልጅ ነውና እጅግ በጣም ስመጥር የሆኑ ልጆችን ያፈራ፣ እንዳልኩሽ እዚህ ጋር ፈድሉ የሚባል ልጅ ነበረ። እነ ባርጌቾ፣ እነ ደሳለኝ፣ እነ ብርሃኑ፣ በጣም ብዙ ልጆች፣ በጣም ብዙ ኳስ ተጫዋቾችን ያፈራ ግቢ ነው። በጣም በፈጠራ ስራ የሚታወቅ ነው። በሰዓሊያን የሚታወቅ ነው። እንደዚሁ ከነ ወርቁ ቤት ጎን ደግሞ ማን አለ መሰለሽ? ከኔ ጋር አብሮ ኳስ የተጫወቱ አበጀ አለ። አበጀ ከድር ይባላል። የሱ ታናሽ እንደዚሁ በጣም ምርጥ ሰዓሊ ነበረ። በጣም የጥበብ ግቢ ነው። ግቢ ምን አለፋሽ በቃ የጥበብ ግቢ ነው።
አንድ አካባቢ ነው ጥበበኞች
እዚህ ውስጥ፣ አዎ፣ እዚህ ውስጥ ብዙ ነገር አለና ይሄኛው አንዱ ግቢ ነው። እዚህ ጋር መተን እንግዲህ ትልቁንና በጣም አንጋፋውን ኳስ ተጫዋች እስከመሄድ የለብንም። ምክንያቱም ይሄ የምታየው መስተዋት ቤት ሰሙ ይባላል። ሰሙ፣ አዎ፣ ሰሙ ይባላል። እዚህ ቤት ውስጥ ይኖሩ የነበሩ እነ ሰሙ ይባላል። ግሪካዊ ናቸው። በግማሽ ጎናቸው ግሪካዊ ነው። የቀበሌ 08፣ የቀድሞ ወረዳ 1 ቀበሌ 08 ኳስ ተጫዋች ነበረ ሰሙ። አሁን ግሪክ ነው የሚኖረው። ግማሽ ጎናቸው ግሪካዊ ናቸው እና ግን እዚሁ ተወልደው ያደጉ የኛ የገዳም ሰፈር ምልክቶች ናቸው። እስቲ ወደሚቀጥለው
ያየሁት ነገር ቢኖር እዚህ አካባቢ ምንድን ነው ሜዳ አለ ወይምስ የሚያበረታታ ሰው አለ?
አዎ፣ የጠየቅሽኝ ጥያቄ በጣም ምርጥ ጥያቄ ነው። እኛ የምንጫወትበት ሜዳ መዘጋጃ ሜዳ ይባላል ወይም አዲስ ባንክ ይባላል።
አሁን አድዋ 00 ተብሎ የተሰራው ማለት ነው።
ሜዳ ነበር ማለት ነው።
ሜዳ ነበረ ያኔ፣ እዛ ነው አዲስ ባንክ ሜዳ ማለት ያ ነው፣ ወይም መዘጋጃ ሜዳ ይባላል። ብዙ ሰዎች መዘጋጃ ሜዳ ነው የሚሉት፣ እኛ አዲስ ባንክ ነው የምንለው። የፒያሳ ልጆች፣ የቄራ ልጆች፣ የሾላ ልጆች፣ የአዲሱ ገበያ ምን አለፋሽ ከየትም ከአራቱም አቅጣጫ መጥተው ኳስ የሚጫወቱበት ሜዳ ነበር ያ ሜዳ፣ መዘጋጃ ሜዳ። ከዛ በኋላ 1989 ላይ ነው የታጠረው። ልክ 1989 88 መጨረሻ አካባቢ ሲታጠር በቃ ያው ሁላችንም ኳስ አቆምን። ኳስ የሚባለው ነገር ለኛ የውሃ ሽታ ሆነ እና በዛ ምክንያት ኳስ ቆመ እንጂ ሜዳው ያ ነው። ብዙ ኳስ ተጫዋቾች የፈሩትም ሜዳው እዚህ ቅርብ ስለነበረ ሁሉም ሰው እዛ ነው ኳስ ይጫወት የነበረው ማለት ነው። እንግዲህ በክፍል አንድ ይህንን ሰፈር አስቃኝቼሻለሁ።
አዎ አይተነዋል።
አዎ ኦሮሚያ ሰፈር ይባላል። በክፍል አንድ ያስቃኘሁሽ ነው። አሁን ይሄ ኦሮሚያ ሰፈር በርካታ ልጆችን እንደዚሁ እንዳልኩሽ ያፈራ ሰፈር ነው። እዚህ ሰፈር ውስጥ ከሚሪንዳ ሚሪንዳ by the way በጣም ጎበዝ ኳስ ተጫዋች ነበረ እና ዋነኛ የሚታወቀው መለያው ፎርቢች ነው። ተገልብጦ መቀስ ምት ይመታል። በቃ አሁን ራሱ እኛ ልጆች ሆነን ኳስ እንጫወት እሱ ምታ ምታ ይለንና ይቀበልና ኳስ አየር ላይ አድርጎ ፎርቢች ይመታል። ፎርቢች በጣም የሚወደው ሚሪንዳ፣ የሚሪንዳ ትልቁ መለያ ፎርቢች ነው ዋና መለያ። እና ከሚሪንዳ ባሻገር ወንድሙ ማሙዬም እንደዚሁ በጣም ጎበዝ ኳስ ተጫዋች ነበረ። እንደዚሁ ዮሐንስ ፈረስ እንደውም ኮሜዲም ጭምር ነው። በጣም የሚያስቅ ልጅ፣ በጣም ተጫዋች፣ ቀልደኛ፣ ኳስ ደግሞ በጣም የሚችል በቃ በጣም የሚችል ልጅ ነው ኳስ። እና እነ ሚሪንዳ፣ እነ ዮሐንስ ፈረስ፣ እነ ማሙዬ ያደጉበት ግቢ ነው ይሄ ግቢ። እንዳልኩሽ ባለፈው አይተነዋል በደንብ። ይሄም ግቢ እንዳልኩሽ በጣም እጅግ በጣም እዚህ ግቢ ውስጥ ደግሞ መሸነፍ ሞት መስሎ የሚታየው፣ መሸነፍ ሞት መስሎ የሚታየው በጣም ድንቅ ልጅ፣ በጣም ድንቅ ልጅ፣ በጣም ጎበዝ ኳስ ተጫዋች፣ አሁን ውሃ ክፍል ነው የሚሰራው። ፈይሳ ይባላል። ፈዬ እንለዋለን እኛ በጣም የምንወደው በጣም መልከ አመለሸጋ የሆነ ልጅ ነው። እዚህ ግቢ ውስጥ ነው ተወልዶ ያደገው እና በኳስ በቃ ለሱ መሸነፍ ሞት ነው። በቃ ለኛ የሆነ ልጅ ነው። ኳስ በጣም ጎበዝ ነው። ምርጥ ምርጥ ከሚባሉ ልጆች ነው። እንግዲህ በየትውልዱ እጅግ በጣም በርካታ ልጆችን ያፈራ ሰፈር ነው ገዳም ሰፈር። እና እዚህ ውስጥ ፈዬ የማንረሳው ትልቁና በጣም የምንወደው አመለሸጋው የገዳም ሰፈር ፈርጥ የሆነ እግር ኳስ ተጫዋች የተገኘበት ግቢ ነው ይሄ። ከዛ ባሻገር እዚህ ውስጥ እነ ብርቱካን ትባል ልጅ ነበረች። በደራሲ ናት፣ በጣም ትጽፋለች። ቲያትር በጣም ጎበዝ ናት። ከኔ ጋር አብረን ቲያትር እንሰራ ነበረ። የዛን ጊዜ እኛ በምንሰራበት ጊዜ 1989 90 ምናምን አካባቢ ላይ የጸረ ኤድስ ክበብ አቋቁመን በጣም እንሰራ ነበር እና ትንሳኤ የሚል ቲያትር ደርሳ እሱን ቲያትር ወጥ ቲያትር ነው፣ ለአንዲት በ HIV positive የሆነች ጽጌ ማርያም ለምትባል ልጅ ገቢ ማሰባሰቢያ ለእሷ፣ ሰዓሊ ናት by the way፣ በጣም ጎበዝ ሰዓሊ ነበረች ልጅቷና አጋጣሚ HIV positive ስትሆን ባሏ ጥሏት ሄዶ በዛ ምክንያት ለእሷ ገቢ ማስገቢያ ስንሰበስብ ትንሳኤ የሚል ድራማ ቲያትር ደርሳ እኔና እሷ main character ሆነን ሰርተናል። እና በጣም ጎበዝ ደራሲ፣ በጣም ጎበዝ ገጣሚ፣ በጣም ጎበዝ ተዋንያን የነበረችበት ግቢ እዚህ ተወልዳ ያደገች ብርቱካን ትባላለች። እሷንም ሳናነሳ ማለፍ እጅግ በጣም አንችልም ማለት በጣም የብዙ ሰው ማስታወሻ የሆነው ዲስኮ የሚባል ነገር ታስታውሻለሽ? ዲስኮ ዳንስ ምናምን የሚባል ታስታውሻለሽ አይደለ? በዛ ዘመን በጣም ቀውጢ ነበረ ዲስኮ ዘፈኖች። እና አሁን የምወስድሽ ወደዛ ዲስኮ ጠላ ቤት።
ዲስኮ ጠላ ቤት ነው።
ዲስኮ ጠላ ቤት ነው። በዲስኮ ነው የተሰየመው እና ጠላ ቤት ነው።
ምንድን ነው ይደነስበት ነበር? ጭፈራ ቤት?
አዎ በቃ የዛኔ ወቅቱ እንግዲህ ግቢው ይሄ ነው። ዲስኮ ቤት ማለት ይሄ የምታየው ቤት ነው። ዲስኮ ቤት ማለት ይሄ ነው። ምንድነው መሰለሽ የዛኔ ዲስኮ ዘፈን ምናምን ነበርና በዛ የተሰየመ ይመስለኛል። የኛ ታላላቆች እጅግ በጣም ብዙ ከየሰፈሩ መጥተው እዚህ ጠላ ይጠጡ ነበር ዲስኮ ቤት እና በጣም የሚገርም ሙዚቃ የሚያዳምጡበት ያ ናሽናል የምትባል ቴፕ ነበረች። ታስታውሻለሽ? ናሽናል ቴፕ።
ናሽናል፣ አዎ።
ናሽናል ቴፕ ነበረች። በዛ በቃ ካሴት ነው፣ ካሴት እየተጠነጠነ ምናምን ምናምን ነገር ነው የሚሰሙት እና ጠላ እየጠጡ በጣም የብዙ ሰፈር ልጆች ከተለያየ ሰፈር መጥተው እዚህ ትዝታውን ያላኖረ ማንም የለም እና ዲስኮ ቤት ይባላል። ይሄ ጠላ ቤት ነበር።
ጭፈራም አለ ማለት ነው።
አዎ፣ እዛው ይደንሳሉ፣ አዎ፣ ይጫወታሉ። የራሳቸውን ጨዋታ የራሳቸውን ትዝታ ፈጥረውበት የሄዱበት እጅግ በጣም የገዳም ሰፈር icon መስታወሻ ከሆኑ አንዱ ቤት ዲስኮ ቤት ይሄ ነው። ስለ ሽክና ስናወራ by the way አንድ የረሳነው ነገር ነበር። አርቲስት ፍቅርተ ጌታሁንን ታውቂያታለሽ? አሁን በስንቱ ቲያትር ላይ የእናት ገጸ ባህሪ የምትጫወተው ፍቅርተ ጌታሁን የዚሁ የኛ ሰፈር ልጅ ናት።
ሽክና ሰፈር ልጅ ናት።
የሽክና ሰፈር ልጅ ናት። አዎ፣ እዛው ነው እንትን ያለች። እሺ፣ ክቡራትና ክቡራን የገዳም ሰፈር ነዋሪዎች፣ ተወላጆች፣ በውጭም በሀገር ውስጥም ያላችሁ ይህንን ፕሮግራም አሁን በምቀርጽበት ሰዓት አሁን ያለሁት መሀሪ ግቢ ውስጥ ነው። እንደምታውቁት የገዳም ሰፈር ልጆች መሀሪ ግቢ ማለት አቶ መሀሪ የሰፈራችን ከበርቴ፣ የሰፈራችን ትልቁ ባለሀብት ናቸው። ስለዚህ እሳቸው ግቢ ገብተን ነው አሁን ቀረጻ የምናደርገው። እዚህ ግቢ ውስጥ በርካታ ልጆች የምናስታውሳቸው፣ የምንወዳቸው፣ የምናከብራቸው ልጆች አሉ። ከኢተፋ ጀምሮ፣ ከጋሽ ኢተፋ ጀምሮ ብዙ የምናስታውሳቸውና የምንወዳቸው ሰዎች አሉ። እስኪ ገባ ብለን ስለ ሁሉም ነገር በጋራ እናያለን። Thank you። አሁን ያለነው በታዋቂውና ስመጥር የሆነው ለሀገሩ በኢትዮጵያ ስፖርት ታሪክ ከፍተኛ አስተዋጽኦን ያተረፈው አሰልጣኛችን መምህራችን ጋሽ ኢተፋ ቤት ጋር ነው ያለነው። ጋሽ ኢተፋ እንደምታውቁት የእድገት ፋና ወይም የጸደይ ትምህርት ቤት መምህር ነበር፣ የስፖርት መምህር ነበር። ከዛም ባሻገር ጋሽ ኢተፋ በርካቶችን ቅድም ስነግርሽ የነበሩ፣ ከስንገናኝ ጀምሮ ስነግርሽ የነበሩ ተጫዋቾች፣ በርካታ ስፖርተኞችን ያፈራ አሰልጣኝ ጋሽ ኢተፋ የዛን ጊዜ ፕሮጀክት የሚባል ነገር ባልነበረበት ዘመን ፕሮጀክት ይዞ ህፃናቶችን ሰብስቦ እንደኛ ያሉ ከኛም ከፍ ያሉ ልጆችን በሙሉ ሰብስቦ ያሰለጥን የነበረ፣ ለኢትዮጵያ ስፖርት ባለውለታ፣ ትልቁን ውለታ የሰራ፣ እጅግ በጣም በጣም የሚከበርና ብዙ ተጫዋቾችን ለብሔራዊ ቡድን ያፈራ፣ ለብዙ ክለቦች ብዙ ተጫዋቾችን ያፈራ ጋሽ ኢተፋ እንግዲህ የገዳም ሰፈር ሰው ነበር።
እንደዚህ አይነት ትልቅ ሰው ይዛችሁ ነዋ ታዲያ ኳስ ተጫዋች የበዛው።
እውነት ነው።
ምክንያት አይደለም።
እውነት ነው። በጣም የሚገርምሽ የቀበሌያችን አሰልጣኝም ነበር ጋሽ ኢተፋ። እንደገና ደግሞ መምህራችንም ነበር። እድገት ፋና ጸደይ ትምህርት ቤት፣ አሁን እዛ ማስታወቂያ ሚኒስቴር አለፍ ብለን ባለፈው ያሳየሁሽ አሁን ህንጻ ተሰርቶበታል። እድገት ፋና ትምህርት ቤት ይባል ነበረ። እዛ መምህር ነበር ጋሽ ኢተፋ እና እጅግ በጣም ነው የምንወደው የምናከብረው። እዚህ ግቢ ውስጥ እንግዲህ ጋሽ ኢተፋ ኮትኩቶ ያሳደጋቸው ምርጥ ምርጥ ተጫዋቾች ነበሩ። ከነዛ መሃል አንዱ ናቲ ነው። ዛሬ በህይወት የለም፣ ነፍሱን በአጸደ ገነት ያኑርልን። ናቲ እጅግ በጣም የምንወደው በጣም ምርጥ ኳስ ተጫዋች የነበረ ነው። ከሚሪንዳ ጋር አያይዤ አንድ ልጅ አንስቼልሽ ነበረ፣ አዲሱ ጅቦ ብዬ። እጅግ በጣም ተጫዋች ቀልደኛ። እሱ ደግሞ በዛች ጋር ገባ ብሎ ነው የሱ ደግሞ ቤት ያለው እና አዲሱ ጅቦ በጣም በጣም የምንወደው የምናከብረው ጥርስሽን የማያስከድን እጅግ በጣም ኮሜዲ የሆነ ሰው ነው።
አካባቢ ነው።
ኮሜዲ የፈጠራ የቀልድ ፈጠራ የማያልቅበት ሰው ነው። በጣም የሚገርም ነው። በተለይ ከሚሪንዳ ጋር ተገናኙ፣ ሁለቱ ተገናኙ ማለት በቃ አንቺ በቃ ሆድሽን ነው የሚያምሽ እና በየለቅሶ ቤቱ እንደዚህ ሰብሰብ ብለን ሲቀመጡ እጅግ በጣም በሚገርም ሁኔታ ጨዋታዎችን እያመጡ እያዋዙ የሚያጫውቱ የበጣም ብዙ የብዙ ሰፈር ልጆችን በፍቅር የገዙ በጨዋታ ያስቀሩ ሰዎች ናቸው እና አዲሱ ጅቦ እና አዲሱ ጅቦ ከልብ የምንወደው የምናከብረው ወንድማችን ነው። እሱም በህይወት የለም፣ ነፍሱን በአጸደ ገነት ያኑርልን። ሌላ ምንም የምንለው የለም። የገዳም ሰፈር ተወላጆች፣ የገዳም ሰፈር ልጆች እትብታችሁን፣ ማንነታችሁን፣ ሰፈራችሁን እያስጎበኘናችሁ ነው ያለነውና እስኪ አሁን ደግሞ ወደ ወሎ ሰፈር እንሂድ።
ወሎ ሰፈር፣ ወሎ ሰፈር ባለፈው አልሰማሁም።
ወደ ወሎ ግቢ ይባላል። ይሄ መንግስቱ ነዋይ ነው።
ኦ አይገርምም? እኔ እኮ በዚህ በኩል ያሉት ብቻ መስለኝ ነበር።
አይደለም፣ ይሄ የልጆቻቸው የመንግስቱ ነዋይ ቤት ይሄ ነው። የገርማሜ ነዋይ ቤት ይሄኛው እና እሳቸው አለቃ ነዋይ ደግሞ እኚህ ወሎ ግቢ ይባላል።
ኦ እዚህ ነው።
ነይ እሺ አሁን ደግሞ ያለነው ክቡራትና ክቡራን የሰፈሬ ልጆች፣ የገዳም ሰፈር ልጆች፣ እምወዳችሁ ማከብራችሁ፣ አሁን ያለነው ወሎ ግቢ ውስጥ ነው ያለነው። እንግዲህ እንደምታውቁት ወሎ ግቢ ይሄ ግቢ ማለት ነው እጅግ በጣም እንደዚሁ ትልልቅ ሰዎችን ያፈራ ግቢ ነው። እዚህ ግቢ ውስጥ ሶስት ድንጋዮች ነበሩ። የሚገርምሽ ሶስት ድንጋዮች፣ እነዛ ድንጋዮች ገበጣ መጫወቻ ናቸው። የገበጣ መጫወቻዎች ናቸው። እና እዚህ ግቢ ውስጥ አሁን ስልክ ደውዬ information የጠየኩት ልጅ አባት እና የዚህ የመንግስቱ ነዋይ ቤት ባለቤት መለሰ የሚባሉት መለሰ መርሶ፣ ተበጀ መርሶ ወንድማማቾች ናቸው። እነ ፀሐይ ሹምዬ፣ እነ በጣም ብዙ እነ ጋሽ ሞገስ፣ ጋሽ ሞገስ አሁን ለሀገራቸው መስዋዕት የከፈሉ፣ ሀገራቸውን በውትድርና ያገለገሉ ጀግና የሆኑ ሰው ናቸው። ጋሽ ሞገስ፣ ጋሽ ሞገስ ማለት በውትድርና ውስጥ ትልቅ አስተዋጽኦ ለሀገራቸው ያበረከቱ በጣም ታላቅ አባት ናቸው ጋሽ ሞገስ። እንደዚሁ ደግሞ ፀሐይ ሹምዬ የምትባል ነበረች። ፀሐይ ሹምዬን ብዙዎቻችን የምናስታውሳት የሴት አብዮት ጠባቂ ናት እና ወንዳ ወንድ ነገር በጣም የምትገርም ወንዳ ወንድ የሆነች ሴት ናት። እና በተለይ ደግሞ የሚገርምሽ ጥምቀት ሲመጣ ፀሐይ ሹምዬን የሚረሳ ማንም የለም። በቃ ይሄ የራያ ዘፈን፣ የወሎ ዘፈን ተይው በቃ ልነግርሽ አልችልም። እና ጥምቀትን ለማየት በቃ በጣም ብዙ ሰዎች መነሻቸውን የሚያደርጉት መናገሻ ገነተ ቅዱስ ጊዮርጊስን ነው መነሻቸው የሚያደርጉት። እና እጅግ በጣም ልዩ ትዝታ አለን በጥምቀት። የዚህ ግቢ ሰዎች እጅግ በጣም ጥምቀትን ከሚያደምቁ ሰዎች አንዱ እዚህ ግቢ ያሉ ሰዎች ነበሩ። እና እጅግ በጣም የተከበረ ትልልቅ ሰዎችን ያፈራ፣ ብዙ ለሀገራቸው መስዋዕትነት የከፈሉ ሰዎችን ያፈራ እነ ፀሐይ ሹምዬ፣ አዎ፣ እነ ጋሽ መለሰ፣ እነ ጋሽ ተበጀ፣ እነ አራጊ፣ እነ ፀሐይ ሹምዬ እነ ምናምን እዚቹ እሑድ እሑድ ገበጣ ይጫወታሉ። እዚህ እድር ተመስርቷል። የእጁ ገነት የሚል ትልቅ እድር ተመስርቷል እና መስራቾች ናቸው። የእጁ ገነት የሚል እድር እዚህ ተመስርቷል። እሑድ እሑድ እዚህ ለክፍያ ምንም ሲመጡ ሰው ከፍሎ እስኪመጣ ገበጣ ይጫወታሉ። ሶስት ገበጣ አለች እና በድንጋይ የተሰራች ገበጣ ይጫወታሉ እና ይሄ ልዩ ትዝታችን ነው።
በጣም ገበጣዋ የለችም አሁን።
አሁን ተነስታለች እና በጣም የሚገርምሽ በጣም በቃ እያንዳንዱ ግቢ ገዳም ሰፈር ውስጥ በቃ ልዩ ትዝታ ያለው እጅግ በጣም የሚገርም ሰፈር ነው ገዳም ሰፈር። እና ይሄንን ፕሮግራም ለምትከታተሉ የገዳም ሰፈር ልጆች ወሎ ግቢን የምታስታውሱ የማትረሱ ሰዎች ብዙዎች ናችሁ ብዬ ገምታለሁ። ወሎ ግቢ እንግዲህ ታሪኩ ባጭሩ ከብዙ የማውቀውን ነው የምነግርሽ። More ደግሞ ሰዎቹን አግኝተን ቢሆን ኖሮ ደግሞ እነሱ ብዙ በይበልጥ ያጫውቱሽ ነበረ። ብቻ ባለኝ እውቀት ያለውን ነገር ለማስረዳት ብዬ ነው። ክቡራትና ክቡራን የገዳም ሰፈር ልጆች፣ አሁን ያለነው ይሄ የምታዩት የፈረሰው ጎጃም ቡና ቤት ይባል ነበረ። ጎጃም ቡና ቤትን የማያውቅ ማንም የለም። እንዴት አገኙት ይሄንን ብዬ ጠየኳቸውና ስለ ገዳም ሰፈር እንዴት መጡ የሚል ጥያቄ ጠየኳቸው እና እሳቸውም ሲነግሩኝ ምንድን ነው ያሉት፣ ረጅም ሰዓት አሰቡ፣ ወደኋላ በትዝታ ወደኋላ ሄዱ እና ረጅም ሰዓት ቆዝመው ከዛ በኋላ አየህ ልጄ ያሉ፣ እኔ እዚህ ሰፈር ከመምጣቴ በፊት ሌላ ሰፈር ነበር የነበርኩት አሉ። እና ከዛ ሰፈር ለቅቄ ወደዚህ ስመጣ እንደመጣው አጋጣሚ ሀዘን ገጠመኝ አሉ። ልጃቸው ይሁን something ብቻ የሆነ ሰው ሞቶባቸዋል እና ገና መምጣታቸው ነው። ስለ ገዳም ሰፈር የሚያውቁት ነገር የላቸውም፣ እድር የላቸውም፣ የሚያውቁት ሰው የላቸውም እና በጣም ግራ ተጋብተው ነበር እና የገዳም ሰፈር ሰው ንቅል ብሎ መጣ። ለቅሶ እዚህ ቤት አለ መኖሩ ሲሰማ ንቅል ብሎ መጣ። ግማሹ ድንኳኑን ይተክል ነበር፣ ግማሹ ውስጥ የሚሰራ ስራ ይሰራ፣ ሴቱ ደግሞ እዛው የሚሰራውን ስራ ይሰሩ ነበር እና ለራሳቸው ሲገርማቸው ድረስ ማለት ነው። እና ንቅል ብሎ መጥቶ ሀዘናቸውን አስረሳቸው። ምን አይነት ሰፈር ነው አሉ በቃ። እና አየህ ልጅ አሉ፣ የገዳም ሰፈር ሰው በሄደበት ክፉ አይንካው አሉ። መረቁ። የገዳም ሰፈር ሰው በሄደበት ክፉ አይንካው። ገዳም ሰፈር በጣም የምወደው ሰፈር ነው። ብዙ ታሪክ ያለው ሰፈር ነው እና ገዳም ሰፈር በቃ ቀረው አሉ። በዛ ምክንያት ገዳም ሰፈር በፍቅሩ አሸነፈኝ ቀረው አሉ። ሰው በጣም የሚወደድ ሰፈር ነው። በጣም የሚወደድ ህዝብ ነው እና የገዳም ሰፈር ሰው
እውነት ነው። እኔም ካለኝ መረጃ ከዚህ ፕሮግራም በኋላ የሰማሁት ነገር ቢኖር በጣም በፍቅር ሰፈርነቱ ታዋቂ ነው አዲስ አበባ ላይ እና በጣም በጣም ገርሞኛል።
በጣም
ራሱ
ገዳም ሰፈር ስትመጪ አውቅሻለሁ አላውቅሽም፣ ከዚህ በፊትም በክፍል አንድ ነግሬሻለሁ። አውቅሻለሁ አላውቅሽም የሚባል ነገር የለም። ገዳም ሰፈር ውስጥ በጣም የሚገርምሽ አሁን ሌላ ሰፈር ስትሄጂ ሌላ ሰፈር ማቆሸሻ አይደለ? ሌላ ሰፈር ስትሄጂ የሆነ እቃ ምናምን ልታወርጂ ስትይ እኛ ነው የምናወርደው ምናምን ብለው የሰፈር ልጆች ምናምን እንትን ይልሻል አይደለ? ገዳም ሰፈር ውስጥ እንደዛ የለም። በቃ ማንም ሰው መጣ ከፈለገ ራሱ ያወርዳል፣ ካልፈለገ ወዛደር ብሎ ጠርቶ ያስወርዳል። ገዳም ሰፈር ውስጥ በቃ ከነኩት አርበኛ ነው፣ አይመለስም ወደኋላ። ከነኩት አርበኛ ነው፣ በፍቅር ከመጣ ደግሞ ገዳይ ነው በቃ። እና ገዳም ሰፈር በጣም እውነቴን ነው የምነግርሽ፣ ገዳም ሰፈር ማለት በቃ ህይወት ማለት ለኔ ህይወቴ ነው ገዳም ሰፈር። እና በጣም የምወደው በጣም በቃ ለሰከንድ ለደቂቃ ከገዳም ሰፈር ርቄ መኖር አልችልም። ለስራ field ምናምን ወጥቼ ከአንድ ቀን በላይ መቆየት አልችልም። ገዳም ሰፈር በቃ በጣም ነው የሚናፍቀኝ ገዳም ሰፈር። እና ገዳም ሰፈር ይህንን ይመስላል። ሰፈራችሁን በሚገባ እየገለጽኩላችሁ እንደሆነ እጅግ እጅግ በጣም ሙሉ እምነት አለኝ። ቃልዬ እንግዲህ አሁን ይዤሽ የመጣሁት ይሄ ቤት መጀመሪያ ሲጀመር ቀበሌ ነበረ።
ቀበሌ ነበር።
ቀበሌ የመጀመሪያው 08 ቀበሌ ይሄ ነበረ። ያኛው ከመሰራቱ በፊት ማለት ነው። እና የዚህ ቤት ባለቤት አቶ ኪዳኔ የያሬድ ኪዳኔ፣ የካሌብ ኪዳኔ፣ በአንድ ወቅት የደህንነት ዋና የኬንያ ጠረፍ ላይ ደህንነት የነበረው ኢዛና ኪዳኔ፣ እህቶቼን ደግሞ አንተ አስተዋውቀን እስቲ።
አጸደ ኪዳኔ፣ መዓዛ ኪዳኔ፣ ሰብለ
አጸደ ኪዳኔ፣ መዓዛ ኪዳኔ፣ ሰብለ ኪዳኔ፣ እነዚህን ሁሉ ልጆች ያፈሩት እዚህ ቤት ነው። ጋሽ ኪዳኔ።
የጋሽ ኪዳኔ ቤት ነው።
አዎ የጋሽ ኪዳኔ ቤት ነው። ጋሽ ኪዳኔ ደግሞ ያ ቀበሌ ሲሰራ ከዚህ ወጥቶ ወደዛ ሲሄድ እሳቸው ከጋሽ ፈለቀ አብረው ሆነው በልማት ኮሚቴ ውስጥ ትልቅ አስተዋጽኦ ያበረከቱ ትልቅ ባለውለታችን አባታችን ናቸው ጋሽ ኪዳኔ። እስቲ ስለሳቸው ያሬድ ኪዳኔ ይባላል።
ያሬድ ኪዳኔ፣ ያሬዶ ስላገኘው ደስ ብሎኛል። በጣም አመሰግናለሁ ፈቃደኛ ስለሆነ። እሺ እስቲ ንገረኝ እስቲ ስለ ቤታችሁ ስለ አቶ ኪዳኔ ትንሽ።
ጋሽ ኪዳኔ ማለት ያው የሰፈሩ ዋና የነበረ ትልቅ ሆቴል ነበር ከዚህ በፊት ማለት ነው።
ይሄው ራሱ ነው?
አይደለም፣ ይሄ ከዛ ወዲያ በፊት ወርታች ነበር።
ከዛ በኋላ
ሽክና ሰፈር ወስዳቸዋል፣ አይቻቸዋለሁ። እዛ ላይ ከዛ በታች ነበር። የመጀመሪያ ሰፈር ሲገባ ሰባራ ባቡር ላይ ነው የገባው ወደ አናንያ ጋር።
አናንያ።
ከዛ ይሄን ቤት ቀበሌው ሲቀየር ሲል ከመጀመሪያ አቋቋሚ ናቸው ሰፈሩ ማለት ነው። ይሄ የአባ እስር ቤት ነበር ይሄኛው ክፍል ማለት ነው። ልብስ ለመጃ አሳይቼ ነበር። ሰፈሩ የታወቀ ሰው ሰፈር ሰው ጋር የማያውቀው ሰው የለም። ትልልቅ ሰው ጋሽ ፈለቀ ያለሽም ጓደኛ ናቸው። ሰፈሩን አብሮ ያቋቋሙ ናቸው። የታወቁ ናቸው። ድሮም እነሱም ግሮሰሪ ነበራቸው። በግሮሰሪ የታወቁ ነው የሰፈር በቃ አከፋፋይ ነው። የመጀመሪያ አከፋፋይ ነበር። ቴዲ ቤት ወስደሃታል።
ቴዲ ቤት አዎ።
ቴዲ ድራፍት ቤት እነሱ የእሱ አባት የኔ አባት ግዛው ቤት ወሰድካት።
ግዛው ቤት።
እነሱ ሶስቱ የዚህ አካባቢ አከፋፋይ ነበሩ። በኃይለ ሥላሴ ማለት ነው።
በፊት ስታከፋፊ ሲከፋፈል በጋሪ እየወሰድሽ ነበር የምታከፋፊ። አንድ አንቺ ጋር ይራገፋል። እንደዛ ነበር። በቃ ሰፈር ውስጥ የታወቁ ናቸው። እስከ በደርግ ጊዜ የነበሩ ሰዎች ይተዋወቁ ነበር። ባለስልጣኖች እነ ተካ ቱሉ ይመጡ ነበር።
ስለዚህ ትልቅ
የታወቀ ነበር።
የታወቀ ነበር።
እስኪ ከትዝታዎች ካሳለፍሻቸው ነገሮች ከጓደኞች
የፍቅር ሰፈር መሆኑ ነበር። በጣም የፍቅር ሰፈር ነው። በጣም አንዱ ከአንዱ የሚለያይ እንደ ወንድም ነው የሚተያየው ሁሉም ሰፈር ልጅ ማለት የገዳም ሰፈር ልጅ ማለት በቃ ወንድማማቾች ማለት ነው። ሁሉም ትንሽ ትልቁ ተከባብሮ በወንድማማችነት ነበር እና የሰው ፍቅር በቃ በፍቅር የኖረ ሰው በአብዛኛው ነው። አሁን ትውልድ ብዙ አላውቅም እንጂ በፊት በእኛ እድሜ ማለት ነው እሱ ወንድም እንደ ወንድም ነው።
አዎ፣ ግን አንድ ዘፈንም ሰምቼ ነበር።
የገዳም ልጅ
ገዳም ሰፈር ቀረ ድሮ ቀረ እንዴ?
ድሮ። Okay፣ አሁን ለዘንድሮ
ሌላም ዘፈን ነበር የገዳም ልጅ
የገዳም ሰፈር አይናማ። ለምሳሌ ነብዩ ተጋዳላይ የሚባል ልጅ አለ። አሁን አንቺ interview ካረግሽኝ በማግስቱ ነው ያረፈው እና ወታደር ነበረ፣ ዘምቶ ነበረ እና ነብዩ ተጋዳላይ የነሱ ጓደኛ ነው፣ የኛ ጓደኛ ነው፣ አብሮ አደጋችን ነው። በጣም ዜመኛ፣ በጣም ድምፅ አለው፣ በጣም ድምፅ አለው እና ምን ብለው ግጥምና ዜማ ደራሲ መርሻ ይባላል። አሁን መምህር ነው መሰለኝ መርሻ፣ ጋዜጠኛ ሆኗል እና እንግዲህ ግጥምና ዜማ ሰርተው ለገዳም ሰፈር ያዜሙ ሰዎች ናቸው።
አሁን ጋዜጠኛ ሆኗል።
የገዳም ልጅ ናት አይናማዬ ያቺ መለሎ
እስኪ በደንብ
እስኪ ታስታውሳለህ?
አላስታውስም።
አይናማዬ ያቺ ያለችው ገዳም መሃሉ ላይ ትንሽ ቀርቶናል ልንገናኝ የሚል ግጥምና ዜማ ሰርተው ያዜሙ ልጆች ናቸው ስለ ሰፈራቸው እና በጣም የሚደንቅ ሰፈር ነው። አንዱ ያለው አንዱ ኪስ ውስጥ ብር ካለው ሁሉም ሰው አለ። ገብተው ሁሉም ሰው አዞ በልቶ ጠጥቶ ተደስቶ ይሄዳል። አለሽ የለሽ የሚባል ነገር የለም እና ስስት የሚባል ነገር የለም።
በአጠቃላይ ሙሉ ገዳም ሰፈር አንድ ነው።
ያስቀናችሁኝ
ይህ ሰፈር ይህ ሰፈር የሚባል የለም። በሰፈር ቢለያይም አንድ ነው።
ምንም በቃ አሁን የወሰድኩሽ ሰፈር በሙሉ የስም ስያሜ ነው እንጂ ያለው ይሄ ብሔር የለም የለም።
ያለው አንድ ነው።
ይሄ በቃ አብረሽ ነው የምትውይው፣ አብረሽ ነው የምትበይው፣ አብረሽ ነው የምትጠጪው።
አብረሽ ነው የምትሆነው። አንዱ አንዱ ቤት ገብቶ ነው የሚበላው። ልክ እንደ ሀረር ነው የሚባለው ድሬዳዋ ልክ እንደዛ ነው።
አሁን ሀረር ገብተሽ ይሉታ የለም እና አለ ምናምን ከፍተሽ ትበያለሽ ምናምን ይባላል። ገዳም ሰፈር እንደዛ
እንደዛ
እና በጣም የምንወደው ሰፈር ነው። ያሬድ በጣም ነው የማመሰግነው።
አመሰግናለሁ።
እግዚአብሔር ያክብርልኝ። ስለ ገዳም ሰፈር ሳወራ Thank you።
አመሰግናለሁ። መልካም
በጣም ነው የማመሰግነው። ቃልዬ አሁን በድጋሚ ይዤሽ የመጣሁት ኦሲስ ነው። ኦሲስ ይባላል የሰፈር ባለፈውም እንዳሳየውሽ በኦሲስ ውስጥ እንግዲህ ማንረሳቸው የገዳም ሰፈር ልዩ ትዝታ ካላቸው ቦታዎች አንዱ አዴ ማሞ ጠላ ቤት ነው። አዴ ማሞ ጠላ ቤት ልክ እንደ ዲስኮ ሁሉ ኦሮሚያ ሰፈር ላይ እንደሰራ ነው እንደ ዲስኮ ሁሉ የበጣም የብዙ ወጣቶች ትዝታ ያለበት በጣም የብዙ ትዝታዎች ማስታወሻ የሆነ አዴ ማሞ ሙሉዬም ይኸው መጣችልኝ። ሙሉዬ ራሱ ሙሉዬ እንዴት ነሽ? ሰላም ነሽ?
እንዴት ነህ?
እንዴት ነሽ? ሰላም ነሽ? አለሁ። ሙሉዬ ነይ እስኪ አንድ ጊዜ። ሙሉዬ እናቴ ያሳደገችኝ እናቴ ናት። ጓደኞቼ እናት ናት። ገዳም ሰፈር ላይ ረጅም ዓመት ያስቆጠረች ናት። ግቢዋ እዚህ ነው። ስለ አደይ ማሞ እያወራኋት ነው። አደይ ማሞ ጠላ ቤት። እስኪ ስለ አደይ ማሞ እስኪ አንዳንድ ነገር አጫውቻት እስኪ አንቺ እኔ ከማወራው።
እሳቸው ጎበዝ ናቸው። ምን መሰለሽ ጠላ ይጠምቃሉ የሰራተኛ ጎበዝ ናቸው። ገቢ ያላቸው በስነ ስርዓቱ የሰው መግባባት ብዙ ነገር ብዙ ነገር ያደረጉ ሴትዮ ናቸው። ግን ስለደከሙ አሁን ልጃቸው ወስዶ ወደዚህ ወደ 70 ደረጃ ወሰዳቸው። ስለዚህ ጥሩ ናቸው አዴ ማሞ ማለት።
የለፋችሁበት ጉልበታችሁ፣ የቆረቆራችሁት፣ የሰራችሁት፣ የደከማችሁት እናንተ ናችሁ። ይሄ ቀበሌ ሲሰራ ምን ያህል አስተዋጽኦ እንዳደረጋችሁ ታውቂያለሽ፣ የኔ እናትን ጨምሮ ማለት ነው። ስለዚህ አዳራሹ ሲሰራ እናንተ ያበረከታችሁት አስተዋጽኦ አለ። እንደገና ደግሞ ይሄ ሁሉ ወጣት የኔ ትውልድ በሙሉ ያንቺ ልጆች ጨምሮ በእናንተ እጅ ላይ ነው ያደግነው። ይሄ ታሪክ የገዳም ሰፈር ፍቅር፣ የገዳም ሰፈር ታሪክ እንዳይቀር ነው።
አሁን የመጣ ነው እና አዴ ማሞ እኛ ስናስታውስ ብዙ ወጣቶች ጠላ የጠጡበት ነበረ። በጣም ከብዙ ቦታ የብዙ ሰፈር ልጆች መጥተው እዚህ ጠላ ይጠጡ ነበር። ብዙ ትዝታ ነበራቸው እና ለዛ ብዬ ነው አዴ ማሞ ቆሲስን ስናነሳ አዴ ማሞን፣ አዴ ማሞን ስናነሳ ሙሉዬን ማለፍ ስለማይቻል ውዳሴ ኮረቤት ውዳሴ አይሽ እንደዚህ እንደዚህ አይነት ነገሮች እኛ ልጆች ነን እንረሳለን።
ጎበዞች ናቸው። በተራ ነው ጠላ የሚጠምቁት። ጎበዞች ናቸው።
መቼና መቼ ነበር ቀኑን ታስታውሻለሽ?
ማክሰኞና እሁድና ቅዳሜ ደስ ነበር። በተራ ነው። አዴ ማሞ ማክሰኞና ሰኞና ማክሰኞ፣ እሷ ደግሞ አርብና ቅዳሜ ነው። እንደዚህ ነገር ነው የውዳሴ ማለት ነው።
የውዳሴ የዛኔ
እንዳይበላሽ ነው። ተራ በተራ
ተራ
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 እንግዲህ አየሽ የዛን ጊዜ አንዱ ጋር ገበያ መጥቶ አንዱ ጋር ምናምን የመተሳሰብ ጉዳይ ስላለ አንዱ ሰኞና ማክሰኞ ሲሸጥ፣ አንዱ ደግሞ ቅዳሜና አርብ ይሸጣል። በተራ
ነው ጠላው የሚጠመቀው። ተመካክረው ነው የሚጠምቁት።
ሙሉዬ ስላገኘሁሽ ደስ ብሎኛል። ገዳም ሰፈር ታሪክ እያስቀረው ስለሆነ በጣም ነው የማመሰግነው። እሺ ክቡራትና ክቡራን የገዳም ሰፈር ተወላጆች በውጪም በውስጥም ሀገር ውስጥ ያላችሁ እጅግ በጣም እንወዳችሁ የምናከብራችሁ እትብታችሁን ትዝታችሁን ገዳም ሰፈር ያደጋችሁበትን ታሪካችሁን እያስቀረን ነው። ይመቻችሁ። ወደ ላይ እንወጣለን። እዚህኛው ግቢ በጣም የምትገርም ልጅ ነበረች። ሳባ አባይ ትባላለች። ሳባ አባይ ማለት የኢትዮጵያ ቡና መረብ ኳስ የሴቶች መረብ ኳስ ተጫዋች ነበረች። ሳባ አባይ ትባላለች እና ገዳም ሰፈርን ካስጠራች በመረብ ኳስ ካስጠራች እንስት ሴት አንዷ ሳባ አባይ ናት። እዚህ ሰፈር ገዳም ሰፈር ተወልዳ ነው ያደገችው። ለብሔራዊ ቡድን ተጫውታለች። Plus እንደገና ለኢትዮጵያ ቡና የመረብ ኳስ ትጫወት ነበረ። አሁን የምወስድሽ ይሄ ፊት ለፊት የምታዩ ቤት፣ ይሄ ፊት ለፊት የምታዩ ቤት የአርቲስት ሄለን በርሄ ቤት ነው።
ይሄ ቤት ነው።
አዎ ይሄ የምታዩ ይሄኛው ቤት የአርቲስት ሄለን በርሄ፣ አወቅሻት? ሄለን በርሄ አይደል? አዎ ሄለን በርሄ ቤት ነው። ሄለን በርሄ እዚሁ ነው ያደገችው፣ ያድጋለች። ያው ታሪኳን ስትናገር ባለፈው ክፍለ ሀገር እንደተወለደች ወደ ሀረር እንደተወለደች ምናምን ነገር አጫውታናለች። ግን እዚህ ቤት ውስጥ ነው ያደገችው። እናቷ ብርቱካን ትባላለች። አባቷ አቶ በርሄ የቀበሌያችን ሊቀመንበር ነበሩ። እንግዲህ ይህን ቀበሌ ካስተዳደሩ ሰዎች የሄለን በርሄ አባት ናቸው ማለት ነው። ሄለን በርሄ፣ አርቲስት ሄለን በርሄ ቤቷ ይሄ ነው ማለት ነው። እና አዎ ያላነሳ ነው ይሄን ነበረ። እንግዲህ የገዳም ሰፈር ልጆች እጅግ በጣም ወዳችሁ ማከብራችሁ ሰፈራችንን በዚህ መልኩ እያስቃኘኋችሁ እገኛለሁ። ትዝታችሁን በዚህ መልኩ እያስቀመጥኩ እገኛለሁ። አሁን የመጨረሻው information ኤ ማን መሰለሽ? ዮሐንስ ግደይ ይባላል። ዮሐንስ ግደይ እዚህ ሰፈር ነው ተወልዶ ያደገው። ዮሐንስ ግደይ በ1984 መጨረሻ በአውሮፕላን ጠልፎ ጣሊያን የገባ፣ አገር ምድሩ ሁሉ ዜናው ሁሉ ስለ አንድ ወጣት ነበር የሚያወራው። አውሮፕላን ስለጠለፈ ስለ አንድ ወጣት ነበር የሚወራ የነበረው እና ዮሐንስ ግደይ የሚባል አውሮፕላን ጠልፎ እንደዚህ ሆኖ እንደዚህ ሆኖ ዜናው በሙሉ እሱ ነበረ ቀኑን ሙሉ የሚበላው። እና ዮሐንስ ግደይ ልበ ሙሉ፣ በጣም ቀጭን፣ ጠይም፣ መካከለኛ ቁመት ያለው የቀበሌያችን 08 በረኛ የነበረ፣ አዎ እግር ኳስ ተጫዋች ነበረ። አውሮፕላን ጠልፎ አሁን ከእህቱ ጋር ጣሊያን ሀገር ነው የሚገኘው። አዎ 1985 or 84 ላይ መጨረሻ ላይ አካባቢ 84 መጨረሻ አካባቢ ይመስለኛል አውሮፕላን የጠለፈው። እኛ ልጆች ሆነን ነው አውሮፕላን የጠለፈው እና በዛ ጊዜ የማይታሰብ ነገር እና እዚህ ሰፈር ውስጥ እንግዲህ እንደዚህ ይኸውልሽ ለየት ለየት ያሉ ታሪኮች ናቸው ያሉት። እና እንዳልኩሽ እንግዲህ አውሮፕላንን የሚያክል ነገር ጠልፈሽ የዓለም አቀፍ ዜና መነጋገሪያ ሆነሽ እንግዲህ አንድም ገዳም ሰፈር በዮሐንስ የዛን ሰሞን በጣም ይወራ ነበረ። አውሮፕላን ጠልፎ እንዲሆኑ እንደዚህ የተባለ ዜና ይሰራ ነበር። እኛ ልጆች ነን፣ በጣም ልጆች ነበርንና ከማረሳቸው የልጅነት ትዝታዎቼን ነው እያጫወትኩሽ ያለሁት። በዚህ ጋር ደግሞ ስትገቢ ወደ ውስጥ ወደዚህ ስትገቢ ቤቲ ሆቴል የሚል አለ።
ቤቲ ሆቴል በጣም ታዋቂ ሆቴል ነው። ብዙ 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 እንደ ብርሃኑ ሆቴል አሁን ያሬድ እንደነገረሽ ቀደምት የሆነ ሆቴል ነው ቤቲ ሆቴል። እንግዲህ ገዳም ሰፈር በአጭሩ እችን ነው የምትመስለው። እንግዲህ ባለፈው እዛ ጋር ወደ ክፍል አንድ ላይ ያሳየሁሽ ቦታዎች አሉ። እዛ ጋር እንግዲህ ገዳም ሰፈር ውስጥ ከተወለዱ እጅግ ከማንረሳቸው ጀግኖች መካከል ደግሞ አንዱ ስለሺ ግደይ። ስለሺ ግደይ ማለት ስለሺ በጣም የሚገርም ወንድ የሆነ ስለሺ እና ሰፈር ውስጥ ስለሺ ከተባለ የማይፈራ ማንም እና በጣም አጭር ነው፣ ቀጭን ነው፣ ግን ወንድ ነው፣ ወንድ ነው። እና እናቱ ወይዘሮ ገባይነሽ በ90 ምናምን ዓመታቸው አሁን ቅርብ ጊዜ ነው የሞቱት። አንድ 2 ወር 3 ወር ቢሆናቸው ነው ከሞቱ። ስለሺ ልባይም በህይወት የለም። ነፍሳቸውን በአጸደ ገነት ያኑርልን። እጅግ በጣም ብዙ ባለ ታሪኮች የነበሩበት ሰፈር ነው ገዳም ሰፈር። ስለሺ ልባይን ስታነሺ እነ መኮንንን ታነሻለሽ፣ እነ ዳንኤልን ታነሻለሽ፣ እነ ኢሳያስን ታነሻለሽ፣ እነ ኪዳኔን ታነሻለሽ፣ እነ አንዱ ዓለም ዘበንን ታነሻለሽ፣ እነ ዮናስን ታነሻለሽ። በጣም ምን ልበልሽ፣ በጣም ብዙ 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 ልጆች፣ በጣም smart የሆኑ ልጆች የፈሩበት ገዳም ሰፈር ነው። ወደዚህ ውስጥ ደግሞ እነ ቢኒያም ሲውዲኑ፣ ሰለሞን፣ ዮናስ በረኛው፣ እነ ዮናስ ጎጄ፣ እነ በቃሉ። በቃሉ ማለት by the way በቃሉ ማለት እዛ ጋር ነው ቤቱ፣ የነ በቃሉ ቤት እዛ ጋር ነው። በቃሉ ማለት የቀበሌያችን ህብረት ሱቅ ኃላፊ ነበረ። በቃሉ ማለት የቀበሌያችን የህብረት ሱቅ ኃላፊ ነው በቃሉ። እና እጅግ በጣም ብዙ ስራ የሰራ በዚህ ቀበሌ ውስጥ ታዋቂ ስም ካላቸው ሰዎች አንዱ በቃሉ ነው። እነ ዮናስ ጎጄ አሉ። በቃ ምን ልበልሽ፣ በጣም ብዙ ማንን ጠርተሽ ማንን ትትያለሽ። እና ገዳም ሰፈር እጅግ በጣም የሚገርም ሰፈር። ይሄ ግቢ የምታዩት የቆርቆሮ ግቢ ተክለ ሃይማኖት ግቢ ይባላል።
ተክለ ሃይማኖት።
አዎ፣ ተክለ ሃይማኖት ግቢ ይባላል። እና ስለ አንድ ጥበበኛ ላወራችሁ። ይሄ ጥበበኛ ማን ነው መሰለሽ? የኦሮመኛ ፕሮግራም በመጣ ቁጥር ሰው ሁሉ ከአይምሮ የማይጠፋ፣ በኦሮሚኛ የሚሰሩ የኮሜዲ ስራዎችን፣ አጫጭር ድራማዎችን፣ ተከታታይ ድራማዎችን፣ ረጅም የመድረክ ስራዎችን፣ በኦሮምኛ ማስታወቂያዎችን የሰራ፣ በኦሮምኛ ህዝብን ሲያነቃ የነበረ ታላቁ የመዘጋጃ ቤት አርቲስት አድማሱ ብርሃኑ። አድማሱ ብርሃኑ እዚህ ግቢ ውስጥ ነበር የሚኖረው። አርቲስት አድማሱ ብርሃኑን የሚረሳ ማንም የለም። በኦሮምኛ የኦሮሚያ ቴሌቪዥን እና አድማሱ ብርሃኑ የሚነጣጠሉ አይደሉም። እና አርቲስት አድማሱ ብርሃኑ እጅግ በጣም የምንወደው የምናከብረው ያሳደገን የሙያ አባታችን ነው። በህይወት የለም። ነፍሱን በአጸደ ገነት ያኑርልን። እንግዲህ በጣም እኔ ራሴ አሁን ስለ ራስ አውራ ስትይኝ እነሱ እኛ ቤት ይቀለቡ ስለነበረ፣ ማዘር እንደነገረችሽ እኛ ቤት ይመገቡ ስለነበረ እኔ ራሴ አርቲስት የመሆን ፍላጎት ነበረኝ። እና ከዛ ተነስቼ አራት ወጥ ቲያትሮችን ሰርቻለሁ። አንድ ፊልም ሰርቻለሁ። ሶስት ፊልሞችን ደግሞ በቀረጻ ተሳትፌያለሁ። አንድ ታላቅ ሰው ላስታውስሽ ነው። ያ ማን መሰለሽ? ገርሉ አሰግደው ነው። አርቲስት ገርሉ አሰግደው። አርቲስት ገርሉ አሰግደው እጅግ በጣም ዝነኛና ታዋቂ አርቲስት ነው። ከነ አድማሱ ብርሃኑ ጋር፣ ከነ ፍቅርተ ጌታሁን ጋር፣ ከነ ሽመልስ ሻንካ፣ ከነ አበባ ሀብተ ሚካኤል ጋር፣ በጣም ከብዙ አርቲስቶች ጋር፣ ከነ ጸጋዬ ዘርፉ ጋር፣ በጣም ከብዙ ከነ ፍቃዱ ተክለማርያም ጋር፣ ከብዙ አርቲስቶች ጋር የመድረክ ስራ ይሰራ የነበረ እጅግ እውቅ አርቲስት ነበረ። ባለቤቱም አልማዝ አሁን አሜሪካን ሀገር ነው የምትገኘው። ተወዛዋዥ ነበረች። ከነንዬ ጋር ከነ ኩሪ ጋር ትወዛወዝ የነበረች ተወዛዋዥ ናት እና ገድሉ አሰግደው እዛ ጋር ነው የሚኖር የነበረው። እንግዲህ ይሄ የምታየው ከፊት ለፊታችን የምታየው ግቢ አስረስ ግቢ ይባላል።
በድሮ ጊዜ አሉ፣ በድሮ ጊዜ ለንጉሱ ለቤተ መንግስት በትልቅ ደንበጃን ጠጅ ይጣልበት የነበረ፣ ድግስ ይደገስበት የነበረ፣ ማህበራት ብዙ ማህበራቶች እንደ ደጀ ሰላም ይጠቀሙበት የነበረ ትልቅ የሆነ ታሪክ ያለው ግቢ ነው። ይሄ ግቢ ድግስ ከወር እስከ ወር ድግስ የሚደገስበት የነበረ፣ የካህናት ድግስ ሲደገስ ካህናቶች እዚህ የማይጠፉ ናቸው እና ወር እስከ ወር እዚህ ቤት ውስጥ እዚህ ግቢ ውስጥ ድግስ አለ። ዛሬም ብንገባ ድግስ አለ እና ጠላ እንጠጣለን ገብተን። እና እባክህ አንዴ ገባ እንበልና ምሳ በልተን ጠላ ጠጥተን እንወጣለን። እንግዲህ ይህ ቤት ያው እንዳልኩሽ ከወር እስከ ወር የሚበላበት የሚጠጣበት ቤት ነው እና ዛሬም እንዳጋጣሚ አንቺም ስትደርሺ የተበላ የተጠጣ ነው የደረስነው እና
እጅግ ነበር።
አዎ።
እኔም በጣም ደስ ብሎኛል። መድኃኒዓለም ዝክር ላይ ተገኝቼ ጸድቅ ተካፍያለሁኝ። በጣም እድለኛ ነኝ። እንግዲህ እንደሰማሁት ሁሌ ዝክር ያለበት ሁሌ በበረከት የተሞላ ቤት እንደሆነ እየሰማሁኝ ነው። እግዚአብሔር በረከቱን ከዚህ በላይ ይጨምርላችሁ። በጣም ደስ ብሎኛል። አመሰግናለሁ። በጣም በጣም ደስተኛ ነኝ።
Okay። እንግዲህ ያው ገዳም ሰፈር የሚታወቀው እንግዲህ በማብላት በማጠጣት ነውና በነገራችን ላይ አንድ ሳልነግርሽ የማላልፈው ማህበርተኛዬ ወንድሜ ማህበርተኞቼ ናቸው ወይ አብሮ አደጎቼ ናቸው። እጅግ በጣም ነው የምንዋደደው። የልጅ አዋቂ ነው። እኛ መጋቢ እንለዋለን እና የተጣላን የሚያስታርቅ፣ የተቸገሩትን የሚረዳ፣ እጅግ በጣም ሰፈር ውስጥ ለሁሉም ነገር ማስሬ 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 ሁሌ ማስሬ ማስሬ የምንለው ወንድማችን ነውና ማስሬ በዚህ አጋጣሚ በጣም ነው የምወድህ ማከብርህ። ልቦናህን እግዚአብሔር አይለውጥብህ።
እኔም አንድ ያየሁት ነገር ቢኖር እንግዲህ ከአሁን ባለኝ ቆይታ ይሄ አካባቢ የእውነት የእውነት እንደተባለለት የፍቅር ሰፈር መሆኑን አይቻለሁኝ እና በጣም በጣም ደሳስ የሚሉ ሰዎችን አውቄያለሁኝ፣ አግኝቻለሁኝ። በጣም አመሰግናለሁኝ ከልቤ። የዚህ ቤት ባለቤት እንግዲህ በጣም በጣም አመሰግናለሁኝ። እግዚአብሔር ሁሌ ሙሉ ያርጋችሁ፣ ሙሉ ሁኑ።
አሜን። አንድ ያጣላል ይላሉ አባቶቻችን። አባቶቻችን ቤቱም ታሪካዊ ቤት ነው። አባታችን ጋሽ አስረስ በሚገባ በስርዓት ነው ያሳደጉን። በብዙ ስነ ምግባር ያደግን ልጆች ነን። ገዳም ሰፈር ውስጥ እንግዲህ እናትና አባቶቻችን ከሚያሳድጉን ገርፈው ካሳደጉን በላይ ጎረቤቶቻችን ተቆጥተው ቆንጥጠው ያሳደጉን ይበልጣል እና ጋሽ አስረስም እንግዲህ ከነዛ አባቶች አንዱ አባት ናቸው። አንቺም አንድ እንደ እናታችን ካውዬ ለይተን ለይቼ ማላይሽ እናቴ ነሽ እና እስቲ ስለዚህ ቤት ያለውን ታሪክ፣ ድሮ ይሄ ቤት ለነገስታትና እዚህ ክብረ በዓል ሲኖር፣ ጊዮርጊስ ክብር ሲኖር በትልቅ ደንበጃን ጠጅ ይጣልበታል ምናምን ይባሉ ነበር። እዚህ አካባቢ ላይ በአጠቃላይ እንደዛ ይባል ነበር እና አንቺም ደግሞ እንጽታ ማርያምን ጀምሮ ከታች ከደጀ ሰላም ጀምሮ ማህበር ታደርጊ ነበር እና አዎ የጊዮርጊስን ማህበር ታደርጊያለሽ። ማርያም አለ፣ መድኃኔዓለም አለ፣ አርሴማ አለች፣ ኪዳነ ምሕረት አለች። ይሄ ሁሉ እንግዲህ ማህበር ታደርጊያለሽ እና እንደገና ደግሞ የልጆቹ ደግሞ ማህበር አለ። የማስሬና የአቡናታ የኛ ማህበር አለ። እንደገና ይሄ ሁሉ ተደምሮ እንግዲህ ከወር እስከ ወር ይሄ ቤት በበረከት የተሞላ ቤት ነው። እስቲ አንዳንድ ነገር አጫውችን እስቲ።
ገዳም ሰፈር ጥሩ ነው። እናት ነው፣ አባት ነው። ልጅ ያድግበታል፣ አሮጊት ይጦሩበታል። በጣም ጥሩ ፍቅር ሰፈር ነው። ገዳም እውነትም እንደ ስሙ ገዳም ሰፈር ምንም ብንከፋፋ እንኳን እስከ መጨረሻው ክፋት የለም። ተነጋግረን መለስ ነው እና እግዚአብሔር እንግዲህ አሁን ደግሞ ያመጣውን እሱ ቀይርልን ይውሰድልን ከላያችን ላይ። እና እኔ ገዳም ሰፈር ወልጄበታለሁ፣ አድጌበታለሁ፣ ወልጄበታለሁ፣ ከብሬበታለሁ፣ አሳድጌያለሁ። አሁን ክብር ምስጋና ይድረስ።
አሁን ደግሞ መቁረቡና ቆብ መጫን ነው የቀረው እንጂ በእድሜ ሰርቼ ሰፈሩ በጣም ሁሉም ከላይ እስከታች እናት ነው። ለአንዱ ለአንዱ የሚቆረቆር፣ አንዱ ጦሙ ሲያድር ለአንዱ አስቦ የሚሰጥ፣ ጸበል ሲሆን የሚጠራራ፣ ማንም ብቻውን የሚበላ አይደለም። ገዳም ሰፈር የፍቅር ሰፈር ነው። እንግዲህ እናንተም ስለመጣችሁ አከብራችኋለሁ፣ እወዳችኋለሁ።
በጣም
እንደው አንድ ነገር ሳልናገር መቼም ይህቺን ነገር ሳላነሳት ውልፍት የለም ከዚህ ቤት። እና ጎበዝ ተኳሽ ነበረች፣ ወታደር ነበረች እና አዎ እናቴ ጎበዝ ቆፍጣና ወታደር ነበረች እና እንዲህ ሽንቅጥ ብላ የምታያት ወታደር ስለሆነች እስኪ ስለዛ አጫውቺን።
ያ በልጅነቴ ነው እነዚህ ሳልወልድ 70 ደረጃ ነበረ። ያው ህዝብ ደህንነት ነበርኩኝ። ከዛ በጋብቻ ወደዚህ ወደ ገዳም ሰፈር ማረከኝ መጣሁ። እነዚህን ወለድኩ። ይኸው ጀግና ጀግና ወለድኩ። አዎ ውትድርና ቀረና ልማት ሆነ። ልማት እና አገልግያለሁ። 7 ዓመት አገልግያለሁ እዛም እና ጥሩ ነው። እኔ ከዛም ምንም የሚከብደኝም ነገር የለም፣ የሚቀለኝም ነገር የለም አለ። አሁንም እግዚአብሔር የተመሰገነ ይሁን። ልጆቼም አሉልኝ። አሁን ደግሞ ወደፊት ፈጣሪ ያውቃል መድኃኒዓለም።
እሺ ክቡራትና ክቡራን እጅግ በጣም የምወዳችሁ የገዳም ሰፈር ተወላጆች፣ በገዳም ሰፈር ውስጥ የምትኖሩ እንዲሁም ለስራ ጉዳይ በተለያየ ምክንያት ወደ ውጭ ወጥታችሁ ውጭ ላይ የምትኖሩ የገዳም ሰፈር እጅግ በጣም የምወዳችሁ ማከብራችሁ ልጆች፣ ስለ ገዳም ሰፈር እንዲህ ተነግሮ ተዘርዝሮ በአጭር ጊዜ የሚያልቅ አይደለም። እጅግ በጣም ብዙ ጊዜ የሚያስፈልገው ነው እና ገዳም ሰፈር ማለት ያው የፍቅር ሰፈር ነው። ስማችሁን ያልጠራኋችሁ ሳላነሳ ያለፍኩት ቢኖር እንዳትቀየሙኝ ከወዲሁ ይቅርታ ጠይቃለሁ። ምክንያቱም ረጅም ጊዜ የሚፈልግ ስራ ነው። አሁን የተነሳ ነው በአጭር ጊዜ ሰፈሩ ከመፍረሱ በፊት ትዝታችንን ለማስቀረት ያህል ነው ይህን ፕሮግራም እየሰራን ያለ ነው። በአሜሪካን ሀገር የምትገኙ እነ መብራቱ ገብረወልድ፣ እነ ዋለልኝ ቀጸላ፣ እነ አግዙኝ እስቲ በጣም ብዙ ቀሳውስቶች ወደ አሜሪካን ሀገር የሚኖሩ አሉ። የዚሁ ሰፈር ተወላጅ የሆኑ እዚሁ ያደጉ ከኛ ጋር አብረው ያደጉ ናቸው። እነ መምሬ ገብረወልድ፣ እነ መምሬ አሰበ፣ እነ ሊቀ ጠበብት ጸጋዬ፣ በጣም ብዙ ብዙ ቀሳውስት የሚኖርበት ሰፈር ነው ይሄ ገዳም ሰፈር። ገዳም ሰፈር እንግዲህ ምስረታው ያው ቀሳውስቶች የሚኖሩበት የሃይማኖት አባቶች የሚኖሩበት በመሆኑ ገዳም ሰፈር የሚለውን ስያሜ ያገኘው ከዛ በመነሳት ነው። አባቶቻችን ብዙ ጊዜ ምርቃት ሲመርቁ ሀገራችን ኢትዮጵያን መሀሏን ገነት ዳሯን እሳት ያርግልን ይላሉ። እንደዚሁ ገዳም ሰፈርም መሀሏ ገነት ሆኖ በእሳት ደግሞ ዳሯ የተከበበች የምትፋጅ ከነኳት የማትለቅ የወንዶች የአንበሶች ሰፈር ናትና ገዳም ሰፈሮች ወዳችኋለሁ። Bye bye ቃልዬ bye እንበላቸው።
Bye። በጣም አመሰግናለሁኝ።
እጅግ በጣም
በጣም ትልቅ ፍቅር ነው ያገኘሁት። ገዳም ሰፈሮች ከልብ አመሰግናለሁ።